በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን ክቡር መልአከ አርያም አምደ ወርቅ ደሴ የደብረ ቀራንዮ መድኃኔ ዓለም እና ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ሊቀ ልሳናት ቸርነት ሰናይ፣ ሊቀ መዘምራን እስጢፋኖስ ሳህሌ፣ መምህራን ወንጌል፣ አባቶች ካህናት፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ምሽት በእግዚአብሔር ደጅ ወዳችሁና ፈቅዳችሁ ራሳችሁን ለእግዚአብሔር በማስገዛት ለአምልኮ፣ ለጸሎት፣ ለምስጋና የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጭምር እንደምን አመሻችሁ? እንደምን አመሻችሁ? በደንብ ወንድሞች ብቻ እስቲ እንደምን አመሻችሁ?
እግዚአብሔር ይመስገን።
እህቶች ብቻ እንደምን አመሻችሁ? በቃ ሰይጣን ድራሹ ጠፋ፣ አይወድም ይሄን። ክብር ለእግዚአብሔር ይሁን። 1 ሰዓት ተኩል ሆኗል። እስከ 2 ሰዓት 30 ደቂቃ እጠቀማለሁ። ይቺን ሰዓት ግን ሁላችንም ልቦናችንን እንሰብስብ፣ እግዚአብሔር ተናገር እንበለው፣ እግዚአብሔር ይናገራል። በር ላይ ስትገቡ 200፣ 300፣ 1000 ብር እንደ ኮንሰርት እንደ ስቴዲየም ከፍላችሁ አልገባችሁም። ማስከፈል ጠልተን ወይም አቅቶን ሳይሆን ዋጋውን ለመክፈል ስለማትችሉ ነው። የእግዚአብሔር ቃል ከዋጋ በላይ ነው። ዋጋው የክርስቶስ ደም ነው። ስለዚህ በዚህ ምሽት እግዚአብሔር በነፃ የሰጠንን ለእናንተ እንሰጣችኋለን። እግዚአብሔር ያስተምረን፣ እግዚአብሔር ይምከረን፣ እግዚአብሔር ይገስጸን። ለምንድን ነው በሞት መማር ያቃተን? እስቲ በሉ።
ለምንድን ነው በሞት መማር ያቃተን?
ለምንድን ነው በሞት መማር ያቃተን?
ለምንድን ነው በሞት መማር ያቃተን?
ርዕሳችን ነው። በዚህ ዓለም ላይ ጋዜጠኞች አነፍንፈው የሚዘግቡት፣ ሰዎችም ጉግሉን ጎልጉለው ዩቱቡን ከፍተው ፌስቡኩን በደንብ ትኩረት አድርገው ወሬውን በደንብ አድርገው በጥራት ለመስማት ለማየት የሚጓጉት የሞትን ዜና ነው። ሞት በዚህ ዓለም ላይ ስንፈጠር አልነበረም። ኋላ ላይ በአዳምና በሔዋን ምክንያት የመጣ ድፍርስ ውሃ ነው። ሁሉም ሰው ስለ ሞት ሲሰማ ይደነግጣል። ዕለት ዕለት ሰው እንቀብራለን፣ ጥሩምባው ይነፋል፣ የገሌ ዕድር አባላት እንባላለን። ሄደን አፈር እናለብሳለን፣ ጥቁር እንለብሳለን፣ በድንኳን ተሰብስበን እናለቅሳለን። ከዛ በኋላ ግን እንደገና ሞት ሲመጣ ደግሞ እንደነግጣለን። ቤተኛ መሆን አልቻልንም። ሞትን አምነን አሜን ብለን አለመቀበላችን ልክ ነው። ምክንያቱም ስንፈጠር ለዘላለም ሕይወት ነው። ለዘላለም ሕይወት የተፈጠረ ሰው ትሞታለህ ሲባል መቀበል አይችልም። ለምሳሌ አሁን ኃጢአት ሰርተን ሕሊናችን ደስተኛ አይሆንም። ሰው ረድተን የጽድቅ ስራ ፈጽመን የተጣላ አስታርቀን የተራበ አብልተን የተጠማ አጠጥተን መልካም ስራ ስንሰራ ግን ውስጣችን ደስ ብሎት ያድራል። የተቀበለ አይደለም ደስተኛ፣ የሰጠ ሰው ነው። ውሃ ሲፈስ ይጠራል እና ስንሰጥ ደስታ ለእኛ ነው፣ ያ ሰው አይደለም የሚደሰተው። እና ሰው ለመልካምነት ነው የተፈጠረው፣ ለዘላለም ሕይወት ነው የተፈጠረው። መኪና ለተፈጠረበት ዓላማ በደንብ ሲነዳ ነው ጥሩ የሚሆነው። ከቆመ ይበላሻል፣ ይዝጋል። እና ክርስቲያኖችም የተፈጠርንበት ዓላማ ምንድን ነው?
የዘላለም ሕይወት፣ የዘላለም ደስታ፣ ሰላም መኖሪያችን፣ ፍቅር ምግባችን ሆኖ ልንኖር ነው። ነገር ግን ሰው ከፀሐይ በታች ሁሉ ያንተ ነው ቢባልም ከፀሐይ በላይሳ ምን ነው የኔ አልሆነም ብሎ በእግዚአብሔር ላይ መፈንቅለ መንግስት በማድረጉ ምክንያት በአልጠግባይነት በእከብር ባይ ልቦና የሰው ልጅ ያለውን አጥቷል። ሰው ቁጥር በቃኝ ካላለ ቁጥር አያበቃም። ሀብት በቃ ካላሉት የሚያበቃ አይደለም። የሰው ልጅ የሚያርፈው በሀብት ብዛት ሳይሆን በእግዚአብሔር ነው። ሀብት፣ ዝና፣ ስልጣን ምንም ነገር የሰው ልጅ ሊያሳርፈው አይችልም። ማረፍ በእግዚአብሔር ነው። ገንዘብ የሚገዛው ገንዘብ የሚገዛውን ነው። ገንዘብ ቤት ይገዛል፣ ቤተሰብ አይገዛም። ገንዘብ ቀለበት ይገዛል፣ ፍቅርን ግን ሊገዛ አይችልም። ከአቅሙ በላይ አናስጨንቀው። አዳምና ሔዋን እኮ ፀሐይ እንደ ሳሎን መብራት፣ ጨረቃ ደግሞ እንደ ግርጌ መብራት ነበረ። ግን ሁሉ የነሱ ሆኖ ዓለም የነሱ የአንድ ሰው ሀብት ሆና በዛ እርካታ አላገኙምና በዚህ ምክንያት ሞትን ወደ ዓለም አምጥተዋል። እና ስንፈጠር ያልነበረ ነገር ዛሬ ስለተከሰተ ደስታ ማግኘት አልቻለም የሰው ልጅ። በሞት መደንገጥ፣ ሞትን ሁሌ መፍራቱ እንዳለ ነው። ለምን? እንግዳ ይሆንበታል። ይሄ አልነበረምና በእኛ ነው። ታዲያ ይሄ ሞት በሁላችንም ላይ አለ። የምንፈራውም ሞት ነው፣ የማይቀርልንም ሞት ነው። ከሞትና ከግብር ነፃ የሆነ ማንም የለም። የንጉሱም የምሁሩም አእምሮ ለዚህ ተገዝቷል። አሁን በዓለም ላይ የተለያዩ ነገሮች ይሰራሉ፣ የተለያዩ መድኃኒቶች ይሰራሉ እና ብዙ ግኝቶች፣ ብዙ ቴክኖሎጂ ያድጋል። ግን ይሄ ሁሉ ቴክኖሎጂ እንደዚህ አድጎ የሞትን መድኃኒት ሰውን ጭምር እንፈጥራለን ብለው እቅድ አላቸው ደፋሮቹ። ልክ እንደ አቦለ ብስኩት፣ እንደ ጮርናቄ፣ እንደ ቦምቦሊኖ አድርገው ሰውን እናመርታለን ይላሉ። ያም ቢሆን 500 ሚሊዮን የአሜሪካን ዶላር ይፈጃል። Body ውን ይሄን ብቻ የሚመስለውን ነገር ለማቆም። ነፍስን አይደለም እኮ፣ ስላሴ የሰራውን አይደለም። እሱ ማንም ሊሰራው አይችልም። የኔን የጣት አሻራ የሚመስል፣ የኔን የአይን አሻራ የሚመስል ማንም ሰው የለም። እኔ ግሩም ነኝ፣ እኔ ድንቅ ነኝ፣ እኔ ልዩ ነኝ፣ እኔን የመሰለ የለም። እግዚአብሔር ስራው ድንቅ ነው። ሰዎች ሰውን እንኳን የሚመስል ነገር እናመርታለን ብለው ሲያቅዱ፣ ነገር ግን የሞትን መድኃኒት እንሰራለን ብለው እቅድም የላቸውም፣ ሀሳብም የላቸውም። ለምን ቢባል የምሁራንም የሊቃውንቱም የባለሀብቶችም የኃይለኞችም የጠቢባንም የነገስታትም እውቀታቸው፣ አስተሳሰባቸው ለሞት ተገዝቷል። ሞትን መቃብር ሞትን በሩ ክፍት ነው እስከ ክርስቶስ። በር ያበጀለት ክርስቶስ ነው። በዓለም ላይ ክርስቶስ ሶስት ኃይሎችን ስናስብ ዓለምን የፈጠረበት ጥበብ ኃይል፣ ሁለተኛ እችን ዓለም የሚያሳልፍበት ኃይል፣ ሶስተኛ ሞትን ድል አድርጎ የተነሳበት ኃይል። ከሶስቱ ኃይሎች የሚያስደንቀው የሚያስገርመው ሁሉ የተገዛለትን ሞትን ገዝቶ ክርስቶስ በታላቅ ኃይልና ስልጣን መነሳቱ ነው። ክብር ለስሙ ይሁን። እና ሞት አለ፣ ሁሉም ተገዝቶለታል። ይሄ ሞት አይቀርም። በሞት ግን ለምንድን ነው ማንማረው? ለምንድን ነው ሞት አስተማሪያችን ሆኖ እኔም ነገ ተረኛ ነኝና ወደ እግዚአብሔር እሄዳለሁ፣ ንስሐ ልግባ፣ ይሄ ቀን ለእኔ የማንቂያ ደወል ነው። ዛሬ ከተጠቀምኩበት ልድንበት እችላለሁ። ካለዛ ነገ እኔም ሬሳ ይመጣል። ሁሌ የገሌ ዕድር አባላት ቅበሩ እየተባልን አንኖርም። ሁሌ ፎቶግራፍ ይዘን እንዳለቀስን አንኖርም። ሁሌ ጥቁር ለብሰን እግዚአብሔር ያጽናችሁ እየተባልን አንኖርም። ሁል ጊዜ ድንኳን ውስጥ ተሰብስበን እርስ በርሳችን የማጽናኛ ቃላት በመለዋወጥ አንኖርም። ሁል ጊዜ የሰው ሬሳ ተሸክመን እንደሸኘን አንኖርም። አንድ ቀን ከፊታችን ሞት አለች። ወደድንም ጠላንም እግዚአብሔር ያስቀመጠውን ዕቃ አይረሳም። ሞት በእግዚአብሔር መታሰብ ነው። ንጉሥ አምባሳደሩን ይጠራል። የአሜሪካ፣ የጀርመን፣ የፈረንሳይ መንግስት አምባሳደሩን ወደ አገሩ ይጠራል። ልክ እንደዚህ ሁሉ እግዚአብሔርም እኛም በምድር ያለን አምባሳደሮቹ ነን። ይጠራናል። የማይጠራ ማንም ሰው የለም። ዘመን ያልቃል። 90 ደቂቃ እግር ኳስ ተጫዋቾች ሜዳ ውስጥ ሰዓት ይሰጣቸዋል። ምናልባት ስፖርት ቤተሰቡ ስላለ ቀልቀል እናድርገው። 90 ደቂቃ አይደለም? 90 ደቂቃ ሙሉ ሰዓቱን ሲያባክን የቆየ መስራት ያለበትን በ90 ደቂቃ ያልሰራ ኋላ ላይ ሩጫ ይጀምራል። 3-4 ደቂቃ ሲቀረው አቤት መጀመሪያ እንደዚህ እኮ ቢሮጡ ይሄ ሁሉ ችግር ውስጥ አይገቡም። አሰልጣኙ ጫና ውስጥ ይገባል፣ ደጋፊው ጫና ውስጥ ይገባል፣ ተጫዋቹ ጫና ውስጥ ይገባል። ኋላሳ 3-4 ደቂቃ ምናልባት የባከነ ይሰጣል። እድለኛ የሆነ በባከነችው እንደ ፈያታዊ ዘየማን በመስቀል ላይ ሊያልቅ ሲል ተሰቅሎ አንድ ሰዓት በዓላማ ስለኖረ በመንግስት አስበኝ ብሎ ያችን ሰዓት ይጠቀማል። የኖረበት ዓመት ብዛት ሳይሆን የኖረበት ዓላማ ነው ሰውን ለመንግስቱ የሚያበቃው። እና ሰዓት የባከነ የሚሰጠው አለ። ኋላ ግን ዳኛው ፊሽካውን ከነፋ በኋላ ምንም ማድረግ አይቻልም። ሜዳው ይቺ ዓለም ናት። ዳኛው እግዚአብሔር ነው። ፊሽካው መልአከ ሞት ነው። ተጫዋቾቹም እኛ ነን። በዚህ ዓለም ላይ ስንኖር ዘመን ተሰጥቶናል። ዝም ብለን ሁል ጊዜ መኖር አይቻልም። አንድ ቀን በቃችሁ የሚባል ፊሽካ ይነፋል። ያን ጊዜ ምንም ማድረግ ስለማንችል ጊዜውና ሰዓቱ አሁን ነው። ሞት አይቀርም። የምሁሩንም ቤት ያንኳኳል፣ የድሃውንም ቤት ያንኳኳል። ጎርፍ ሰውነቱን የሚያውቀውን ድሃ ይወስዳል። ቤተ መንግስት ያለውን ባለጠጋ ፌዴራል ተሰልፏል፣ ደህንነቶች አሉ አይልም። ይሄ የእስራኤል መሪ ነውና ሞሳድ በስለላ ደርሶብኛልና ጥቆማ ስለሰጠ ልመለስ አይልም። ይሄ የአሜሪካ ሲአይኤ ሰላይ ነውና ቀድሞ ተመራምሮ ደርሶበታልና ልመለስ አይልም። ይሄ የሩሲያ ኬጂቢ የስለላ መረቡን ዘርግቶ ስለ እኔ ያውቃልና ልመለስ አይልም። ሞት በሚገባው መስመር ይገባል። የአምቦ ድንጋይ ጥሩ ነው። ከአምቦ ድረስ ድንጋይ አምጥተህ ቤት ሰርተህ እንጨቱን ከሌላ ሀገር አምጥተህ አስመርቀህ ልኑርበት እንዳልክ መልአከ ሞት ማታ ቢመጣ እንዴ ከአምቦ ድረስ ድንጋይ አምጥቼ ከቻይና ድረስ ዕቃ ጭኜ ሶፋውን ፍሪጁን እንዴ ኧረ አንድ 10 ዓመት እንኳን ልኑርበት መልአከ ሞትዬ እቺ ለኪስ ያዝ አርጋት ብሎ መመለስ አይቻልም። ዛሬ እኔ ልቆይና እነ እንትና ቤት ሂደህ የታባት እሱን ይዘህ እሺ እኔ ትንሽ ልሰንብት ማለት አይቻልም። ሞት ከመጣ አያዳላም። እውነተኛ ዳኛ ነው። አይተናል እኮ ይሄን ቤተ መንግስት እንዴት እገባዋለሁ እንል ነበር ድሮ 4 ኪሎ ስናልፍ አይደለም ፌዴራሉ ከባድ በዛ ሽታለፍ እንዲህ እንኳን ማየት አይቻልም። ቡዳ ይበላል ተባለ ይመስል በጣም ከባድ ነው። ኋላ ላይ ግን ጠቅላይ ሚኒስትሩ ቀድሞ ወደ እግዚአብሔር ሲጠሩ ለቅሶ ድረሱ ተባለ። እግዚአብሔር ይስጣቸው። እነሱ ሆነው እኮ ነው። ኋላ ሁሉም ሰው ተሰልፎ ገባ። አሁን እውነት ለቅሶ ለመድረስ ነው። እናንተ ለቅሶ አይደለም። ቤተ መንግስቱ ምን ይመስላል? ምን አይነት መብራት አለ? የት ጋር ነው የሚኖሩት? እስቲ በዚህ አጋጣሚ ልው ነው። የእውነትም ይሄ ያለቀሳል። ግን በዚች አጋጣሚ ይህን ታሪክ ልካበሉ ነው። እንዲያውም አንድ እናት ምን ብለዋል? የመድኃኔዓለም በጠቅላይ ሚኒስትሩ ሞት ቤተ መንግስት አሳየኝ። አንተ እኮ አይሳልህም። ደግሞ በማን ሞት ነው ሸራተን የምታሳየኝ? እና የሰው ልጅ አጋጣሚውን ያስገባሃል። ይሄ ቤት አይገባበትም፣ የዝነኛ ነው፣ celebrity ነው፣ እንደዚህ አይቻልም። ይሄ ፕሬዝዳንቱ ነው፣ ይሄ ጠቅላይ ሚኒስቴሩ ነው፣ ይሄ ጻፍ በቃ ሞት ቤትህን ይከፍተዋል። የተዘጋውን ደጅ የሚከፍተው ሞት ነው። ቀዳማዊ ኃይለ ሥላሴ ማምሻቸው ላይ ምን አሉ? አማካሪዎች መጡና እረ የእርስዎ ፖለቲካ አዝማሚያው ጥሩ አይደለም፣ ከእጆ እየወጣ ነው። እረ መጨረሻችን እንዴት ሊሆን ነው? የሚያምር አይመስለንም አሏቸው። አይ እናንተ አሉ ሰሙ ሰሙን የማን መጨረሻ ሲያምር አይታችኋል? የማን መጨረሻ አማረ? እውነት ነው። የማንም መጨረሻ አላማረም። ጠዋት እንደ ባንዲራ ሰቅላ ነው ማታ ያወረደቻቸው። ልብስ አንጥፍልኝ ሳይሉት ጨርቁን አንጥፎ ጃንሆይ ሺህ ዓመት ይንገሱ በድዶ ይምሩን ያስተዳድሩን ያለ ህዝብ ነው። ተገልብጦ ሌባ ሌባ ሲላቸው ህዝቡ ምን እያለ ነው አሉ። ሌባ ሌባ እያሉት ነው። ንጉሱን ሰርቃችሁ እኮ እየሄዳችሁ ስለሆነ ነው ሌባ የሚሉት አሉ። እሳቸው ጥሩ ቀየሩት። የማን መጨረሻ ማለት ፈርዖን ነው በባህር ልብ ታፍኖ ነው የሞተው። ናቡከደነጾር ጫካ ገብቶ ነው ሳር የጋጠው። ታላቁ እስክንድር ነው መጨረሻ ላይ እርካታ አጥቶ ነው። እስቲ እዩ ሁሉንም 10ሩ የሮማ ቄሳሮች ናቸው እየቀወሱ እያበዱ ነው የሞቱት። የማን መጨረሻ ነው ያማረው እንዴ? ዓለም ዋሾ አለ ጃንሆይ ሲሞቱ፣ ዓለም ዋሾ ዓለም ወላዋይ እነ ጃንሆይ ግቢ አልነበርሽም ወይ?
ዓለም ዋሾ ዓለም ወላዋይ አለች ሙሾ አውራጇ ደረት እየደቀች። እውነት ነው። ዓለም ዋሾ ዓለም ወላዋይ ናት። ዛሬ አንዱ ጋር ናት፣ ነገ ሌላ ቤት ናት። ዛሬ አንዱ ነግሷል፣ እሱ ይሻርና ሌላው። ዓለምን ታሪክ ዝም ብላችሁ እዩ። ጦረኛው ናፖሊዮን ቢመጣ እውነትም መጨረሻው እሱ ወጥቶ በቤቱ ሌላ ገብቷል። በሄሮድስ ነው፣ በፈርዖን ነው፣ በታላቁ እስክንድር ነው። እስቲ ሁሉም ቤት እየገባች ነው እኮ እቺ ዓለም የምትወጣው። እንዴ ጃንሆይ እንደው ሁል ጊዜ ደስ እንዳለን አለ። ቤተ መንግስት ውስጥ ግብር አወጡና ጠጁ ተጠጣ፣ ጮማው ተቆረጠ፣ ምን ይበላል ይጠጣል፣ አዝማሪው ግጥሙን ይደረድራል። ከዛ አንዱ መኳንንት፣ መቼም ነገስታት ሰክረዋል አይባልም፣ ደስ ብሏቸዋል ነው የሚባለው። ደስ ሲለው አንዱ ጃንሆይ ዓለም ባታልፍ ጥሩ ነበር አላቸው። አይ እንዴት ሁል ጊዜ እኛ ብቻ ውስኪ እንደጨለጥን፣ ጮማ እንደቆረጥን፣ በጠጅ ባህር እንደዋኘን፣ በክትፎ አሸዋ እንደተንከባለልን፣ ሺህ ዓመት ንገሱ እየተባልን ባለ ጉዳይ እንዳሰለፍን፣ ሚዲያው የእኛ እንደሆነ፣ ደህንነቱ፣ ወታደሩ፣ ሰራዊቱ፣ ህዝቡ የእኛ እንደሆነ፣ መጡ መጡ ተብሎ እንደተዘመረ እንደተጨበጨበ፣ ሚዲያው ለእኛ ብቻ እንዳራገበ፣ ሁል ጊዜ እገሌን ማዛወር መሾም መሻር እንጂ እኛን ግን የሚሾመን የሚሽረን ሳይኖር ዝም ብለን ተሹመን ዝም ብለን ብንኖራል። አቤት አቤት! ሰሙ ሰሙና ሞላባቸው መሰል። አስቤ አስቤ ያቃተኝን ነገር ደጋግመህ አታድክመኝ፣ እኔ አቅቶኛል። አስቤ አስቤ ዓለም ባታልፍ ከእኛ አትደርስም ነበር አሉት። እውነት ነው። ዓለም ስላለፈች ነው እኛ ጋር የደረሰች። ዓለም ከአፄ ኢያሱ ባታልፍ አንዱ ጋር አትደርስም። ዓለም መጣች። እውነትም ዓለም እየመጣች ነው የምታልፈው። ዓለም መጣች። ቴዎድሮስ ግቢ ገባች፣ ገባች፣ ወጣች። ቴዎድሮስ መጣ፣ አለፈ። ዮሐንስ መጣ፣ አለፈ። አፄ ምኒልክ መጣ፣ አለፈ። አፄ ኃይለሥላሴ መጣ፣ አለፈ። መንግስቱ ኃይለማርያም መጣ፣ እሱም ጥሎ ወጣ፣ አለፈ። ከዛ ቀጥሎ ደግሞ ኢህአዴግ መጣ፣ አለፈ ነው ራሱን አሳለፈ ነው። ተውት እሱን። አሁን ደግሞ ያለው መጣ፣ አያልፍም ጭራሽ። ምን ነው አያልፍም። የማያልፍ አለ? የማያልፍ አለ?
የለም።
ንግስና ያልፋል በሉ።
ያልፋል።
ሀብት ዝነኝነት ታዋቂነት ድምፃዊነት በዚህ ዓለም ላይ ሁሉን መግዛት ኃይለኝነት ክብሩም ክብሩም ሀብቱም ንብረቱም መሬቱም ቋንቋውም ያልፋል።
ያልፋል። ያልፋል። ያልፋል። ያልፋል። ያልፋል። ያልፋል። ያልፋል። ያልፋል። ያልፋል።
የማያልፍ ነገር ያለ መስላችሁ? ዛሬ ያሉት ያልፋሉ፣ ነገ የሚመጡት ያልፋሉ። እየመጣ የማያልፍማ አንድ አለ። ልክ ዖዝያን በሞተበት በዓመቱ ኢሳይያስ እግዚአብሔርን በረጅም ዙፋኑ ላይ ተቀምጦ አየው። ምን ማለቱ ነው? ዖዝያን ኃይለኛ ነበረ። የክህነትን አገልግሎትን ነቢይነትን የተጋፋ ነበረ። ነቢያትን ጭምር ያቃልል ነበረ። እነ ኢሳይያስ እንኳን ባላቸው ጥሪ ደፍረው ሊናገሩት አልቻሉም ነበረ። በኋላ ሞተ። እግዚአብሔር ምን አለ? ኃይለኛ ዖዝያን ሞተ፣ እኔ ግን አለሁ ሊለው ነው። አንድ ንጉሥ ድል አድርጎ ሲመለስ ከጦር ሜዳ ወታደሩ፣ የአየር ኃይሉ፣ የባህር ኃይሉ፣ የምድር ኃይሉ፣ ይሄ የሙዚቃው ስንቅ አቀባዩ፣ ሬዲዮ ሰላምታ እየሰጠው ያልፋል። ንጉሱ ግን ባለበት ነው። የእኛ አምላክ የድንግል ልጅ መጀመሪያ ሳይኖረው አልፋ ተብሎ፣ መጨረሻ ሳይኖረው ኦሜጋ ተብሎ በዙፋኑ ላይ አለ። ሁሉም እየመጣ ሰላምታ እየሰጠው ያልፋል። የእኛ ጌታ እግዚአብሔር ግን ለዘላለም አያልፍም። ክብር ለስሙ ይሁን። ይሄ እግዚአብሔር አያልፍም። ልብ በሉ። አጨብጭቡ፣ አጨብጭቡ። የእኛ ጌታ እግዚአብሔር ግን ሁሉን ያሳልፋል እንጂ ምን አይልም፣ አያልፍም። እሱ አለ በዙፋኑ። ዛሬ ለምን ጠራችሁ? ዛሬ ለምን ጠራችሁ? እግዚአብሔር የጠራን ፊርማ አሰባስበን ለመንግስቱ እውቅና እንሰጥ አይደለም። እሱ ሳያነግሱት የማያነግሱት ንጉሥ የማያበድሩት ባለጠጋ ነው። ውለታው ስላለብን ለመክፈል አይደለም። የእኛ ውለታ ኖሮበት አይደለም ይፈልገን። እግዚአብሔር የማንም ውለታ የለበትም። እግዚአብሔር የማንም ዕዳ የለበትም። ሳንሰጠው ነው የሰጠን፣ ሳንፈልገው ነው የፈለገን። የዘላለም ሕይወት ነው የሰጠን እግዚአብሔር። አንተ እውነተኛ ነህ ብለን እንድናረጋግጥ አይደለም፣ እውነት ነፃ እንድታወጣን ነው የጠራን። እግዚአብሔር ዛሬ ሲጠራን የዘላለም ሕይወት ሊሰጠን ነው፣ በዓላማ ነው። እኛ አልገባን ይሆናል፣ እሱ ገብቶታል።
እኛ አልተረዳን ይሆናል፣ እሱ ተረድቶታል። በእውነት ስለጠራን ስሙ የተመሰገነ ይሁን። ሞት በሁሉም ዘንድ አለ። ነገሱም፣ ጳጳሱም፣ ተሾሙም፣ ተሻሩም፣ አገኙም፣ አጡም፣ ደኸዩም፣ በለጸጉም፣ ለበሱም፣ ተራቆቱም፣ ተሰደዱም፣ ተደላደሉም፣ አለቀሱም፣ አስለቀሱም፣ ገደሉም፣ አስገደሉም፣ ሾሙም፣ ሻሩም፣ ተከበቡም፣ ብቸኛ ሆኑም፣ ታመሙም፣ ጤነኛ ሆኑም፣ ሞት አይቀርም። አንድ ቀን እርግጠኛ ሆነን የምንናገረው ሞት ከፊታችን እንዳለ ነው። ሕፃን ተወለደ። ይህ ልጅ አለ አንዱ፣ ይህ ልጅ አንድ ቀን ኢንጂነር ይሆናል አለ። ሁለተኛው ዶክተር፣ ሶስተኛው ቄስ፣ አራተኛው ጳጳስ፣ አምስተኛው ሰባኪ ይሆናል አለ። ስድስተኛው ሚኒስቴር ይሆናል አለ። አንዱ ግን እጅ አውጥቶ አንድ ቀን ይሄ ልጅ ይሞታል አለ። ቤተሰብ ምን ነው በልጃችን ላይ አሟረትክ አሉ። ከሁሉም ትክክል የተናገረው መጨረሻ ላይ ያለው ነው። የተባለው ሁሉ ላይሆን ይችላል። ከተባለው ሁሉ ግን ሊሆን የሚችለው ወገኖች ሞት ብቻ ነው። ሰው ተንቀሳቃሽ አስከሬን ነው። ሞት እያለብን በሕይወት እንኖራለን። በቅጽበት መጥተን በቅጽበት የምናልፍ ነን። አንድ ቀን አይቀርም፣ ከፊታችን አለ። ታዲያ ከፊታችን ካለ የማይቀር ከሆነ ለምንድን ነው በሞት የማንማረው ስንል፣ አንደኛ ምክንያተኝነት ስለበዛ። በምን ሞተ እገሌ? እገሊት በምን ሞተች? ማን ነው? መንግስት ነው ያስገደላት። መንግስት ነው ያስገደለው። ፖለቲካዊ ይዘት አለው። አይ እናቱ ናት። አይ ጓደኛው ነው፣ ወንድሙ ነው፣ የስራ ባልደረባው ነው። እንዴት ነው? አይ በሽታ ይሄ ስላለበት ነው። ሰው የራሱን መላምት ይሰጣል፣ ምክንያት ይሰጣል። ምክንያት ግን የሰውን ልጅ አያጸድቀውም። ልንገራችሁ፣ ሉቃስ 13 ላይ ስታነቡ ይህንን ነው የምታዩት። ክርስቶስ ኢየሱስ ጋር መጡ ይላል። ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀሉ ሰዎች ምን ትላለህ አሉና ስለ አሟሟታቸው ነው የተናገሩት። ሰው መስዋዕት የሚያቀርበው እኔ አልሞትም በእኔ ቦታ እገሌ ይሙትልኝ ብሎ ነው። እነሱ ግን መስዋዕት ሊያቀርቡ ብለው ራሳቸው ሞቱ። ከዛ አንተ ምን ትላለህ አሉት። እነዚህ ሰዎች አዝነው አይደሉም ጌታ ጋር የመጡት። አሟሟታቸው ምን በደል ቢኖርባቸው ነው? ምን ቢከፉ ነው? አንተ ስለ እነዚህ ሰዎች ምንድን ነው የምትለው ጌታ ሆይ አሉት። ስለ ምክንያት ነው የጠየቁት አሉት። ዜና ነጋሪ ናቸው በእውነት። በዚህ ዓለም ላይ ብዙ ዜና ነጋሪዎች አሉ። ቀድሞ መናገር ዜናውን በውድ ዋጋ ያሸጠዋል። ቀድሞ መናገር ዜናውን ጣቢያውን ተፈላጊ ያደርገዋል። ስለዚህ ቀድሞ መናገር በዓለም ላይ ወሬን ቀድሞ መሸጥ ጥሩ ነገር ያመጣል። እነዚህ ሰዎች ቀድመው ለመናገር ዜና ነጋሪ ናቸው። ግን የሰው አሟሟቱ በምንም መንገድ ይሙት የጸሎት ርዕስ እንጂ ዜናና ወሬ ሊሆን አይችልም። እናንተ ምን ትላለህ አሉት። ክስተቱ ነው ወይ የገረማችሁ አላቸው። በሰሊሆም ግንብ ተደርምሶ የሞቱ 18 ሰዎችም አሉ። እነዛ ሰዎች በሰሊሆም ከሚኖሩት የገሊላም ሰዎች በገሊላ ከሚኖሩት ይልቅ በደለኞች ይመስላችኋል ወይ? እናንተም ንስሐ ባትገቡ እንደነሱ ትጠፋላችሁ አላቸው። የሚገርም እኮ ነው። ወረድ አለና ደግሞ ምን አለ? አንድ ምሳሌ ልንገራችሁ። አንድ የወይን አትክልት የነበረው አንድ ሰው ነበረ። ሰው ቀጠረ። ከዛ ብዙ ዓመት ተመላለሰ። ከዛች በለስ ከዛች ወይን ፍሬን አላገኘም። ስለዚህ ቦታውን ከምታበላሽ ትቆረጥ፣ ለሌላ ነገር ይሆናል አለ። የወይን አትክልት ጠባቂው ግን ተዋት፣ ይቺን ዓመት ደግሞ ተዋት፣ እንኮተኩታለን፣ ፋንድያ አፈር ማዳበሪያ እናደርጋለን። ካፈራች መልካም፣ ካልሆነ ግን ትቆርጣታለህ አለው። ይሄ ምሳሌ ነው። የወይኑ አትክልት በእርግጥ ባለቤቱ እውነቱን ነው፣ እውነቱን ነው። ደክሞባታል፣ ተስፋ አድርጓል፣ ፍሬ አላፈራችም፣ ትቆረጥ አለ። ጠባቂዋ ግን ይችን ዓመት ተዋት አለ። የወይን በለስ፣ በለስ በእስራኤል ትመሰላለች። ከግብፅ ነቅሎ እስራኤል የተከላት፣ በከነዓን የተከላት እሷ ናት። እግዚአብሔር እስራኤላውያን ላይ ብዙ ደክሞባቸዋል። በነገስታት ዘመን መጥቶ አስተምሯቸዋል። በዘመነ መሳፍንት፣ በዘመነ ካህናት እየተመላለሰ 400፣ 400፣ 300 ዓመት ተመላልሶ አስተምሯቸዋል። መሳፍንትን አስነስቶ አስከብሯቸዋል። ነገስታትን አስነስቶ ትልቅ አድርጓቸዋል። ካህናትን አስነስቶ አስተምሯቸዋል። ግን አልተማሩም። ክርስቶስ ኢየሱስ መጣ። በመጣበት ዘመን እስራኤል ፍሬ አጥታለች። እሱ ግን እቺን ዓመት ተዋት ብሎ ታገሳቸው።
በ70 ዓመተ ምህረት ጥጦስ መጣና እስራኤል በሙሉ ንስሐዋና ጥሪዋን ስላልተቀበለች ካልሆነ ትቆርጣታለህ የሚለው ትንቢት ተፈጸመ። ታሪኩ ብዙ ነው። በሌላ መንገድ የወይን አትክልት እኛ ነን፣ አብ የተከለን፣ ምድሪቱም እቻ ዓለም ናት። እግዚአብሔር ከእኛ ፍሬ ይፈልጋል። አሁን እኛ እየተጨነቅን ያለነው እገሌ ለምን ሞተ ነው። እገሌ እንዴት ሞተ ነው። እገሊትን ማን ገደላት ነው። የማን እጅ ያለበት ነው ብለን ምክንያት ላይ ነው እየተጨነቅን ያለ ነው። ምክንያት ግን አይጠቅምም። ልንገራችሁ፣ ሰይጣን እኛ በሞተው ሰው ተረኛ ነን ብለን ንስሐ እንዳንገባ ምክንያቱ ላይ እንድናተኩር ያደርገናል እንጂ እኔም ነገ ተረኛ ነኝ እንድንል አያደርገንም። ይሄ ነገር ደግሞ አደጋ አለው። አንደኛ ምክንያቱን ማወቁ ለእኛ ምንም የሚጠቅመን ነገር የለም። የሕግ አካል አለ፣ ለፍትህ የቆመ አለ። ሕግ በራሱ መንገድ ይሄዳል። ጥሩ ነው። እንደ ክርስቲያን ግን ከእኛ ምንድን ነው የሚጠበቀው? ከእኛ የሚጠበቀው አሟሟቱ ላይ ማተኮር አይደለም። ለምን ሞተ፣ እንዴት ሞተ የሚለው ነገር ላይ ስላተኮር ምንድን ነው የምንጠቀመው ነገር? ምንድን ነው ትርፋችን? ምንድን ነው ውጤቱ? ክርስቲያን እነዚህ ሰዎች ስለ አሟሟታቸው እንዴት ነው እያሉት ነው። የሰው አሟሟቱ የጽድቅ ምልክት ወይም የኩነኔ ምልክት ሊሆን አይችልም። አንዳንዴ እንዲያውም የከፋ አሟሟት በክርስቲያኖች ላይ አለ። ሰው ያላገሩ ስለማይደምቅ ወደዛኛው ዓለም ይሄዳሉ በመከራ በስቃይ። ክርስቲያን አሟሟቱ ሳይሆን አኗኗሩ ነው ማማር ያለበት። የትኛው ሐዋርያ ደቀ መዝሙር ነው አሟሟቱ ያማረው? በመጋዝ እየተሰነጠቁ ቆዳቸው የተገፈፈ። ጴጥሮስ እኮ ተዘቅዝቆ ተሰቅሎ ነው የሞተው። ጳውሎስ አናቱ ተቆርጧል። ሌሎቹም ቆዳቸው ተገፏል። እነ ቅዱስ ጊዮርጊስ በወፍጮ ተፈጭተዋል። እነ ቅድስት አርሴማ በሰይፍ ተመትረዋል። የትኛው ሐዋርያ የትኛው ደቀ መዝሙር ነው በተፈጥሮ ሞት አባባ ጋሼ ተብሎ የሞተው? ለንጹሖች ለደጎች ይህች ዓለም አትሆንም። ስለዚህ ብዙ ሰው የሚጸልየው ምክንያቱ ላይ ነው። አሟሟቴን አሳምረው። ይሄ ማለት የአንድ ቀን ስነ ስርዓት ነው፣ ሰው ላለማስቸገር ነው። ነገር ግን ክርስቲያን አሟሟቴን አሳምረው ሳይሆን አኗኗሬን አሳምረው ማለት አለበት። ሞተን የት እቀበራለሁ ብለን ከመጨነቅ ይልቅ ሞቼ የት ነው ምገባው፣ ገነት ነው ሲኦል ነው ብለን እንጨነቅ። እንደምንሞት እርግጠኛ ሆነን እድር ከመመዝገብ እንደምንሞት እርግጠኛ ሆነን ንስሐ ብንገባ ነው ይጠቅመን። አውሬ በላው፣ ጅብ በላው፣ ተቆራረጥክ፣ በስለት በጥይት ሆነ። ሞት ያው ሞት ነው። ሞት ካለ አንተ የለህም፣ አንተ ካለ ሞት የለም አለ አንድ ፈላስፋ። ምክንያቱ ላይ አንጨነቅ። የቀራበትን እግዚአብሔር ያውቃል። ዛሬ እግዚአብሔር ገደለ የሚል የለም። እግዚአብሔር ገደለ አይልም። ድሮ መልአከ ሞት ግልጽ ይመጣ ነበር አሉ። ምሳሌ ነው። እናትን ልውሰድ ሲል እኔን ውሰደኝ አለች ልጅ። ልጅን ልውሰድ ሲል እናት እኔን አለች። ኧረ እንደው የተከራከሩ ግራ አጋቡኝ አለ ይባላል እግዚአብሔር። ዝም በል ካሁን በኋላ እኔና አንተን ስም የሚጠራ የለም። ተደብቀ ይሄዳል። ተደብቆ ይመጣል። አሁን ምን ገደለው? መኪና አደጋ። ምን ገደለው? ከዛፍ ላይ ወድቆ። ምን ገደለው? HIV። ምን ገደለው? ካንሰር፣ ጉበት። ምን ገደለው? መጠጥ ነው። ሌሊቱን በሙሉ ጠጥቶ እስኪነጋ አልጋው ላይ እንዳለ ልሳኑ ተዘጋለች። አንድ ሙሻ ወረጀ። ምክንያቱ ላይ ነው ሰው የሚሰጠው የራሱን ግምት። ነገር ግን የዚህ ዓለም ነገር ምስጢር ነው። ብዙ የማናውቀው ነገር አለ። ማን ብቻ ነው የሚያውቀው? አንተ ታውቃለህ ብሎ ለእግዚአብሔር መስጠት ልብን ያሳርፋል። ማን ያውቃል? እግዚአብሔር ያውቃል። እኛ እንደምናስበው አይደለም። ምክንያቱ ላይ ስናተኩር ፈራጅ ያደርገናል። አንደኛ ፈራጅ ያደርገናል። በዚህ ነው፣ በዚህ ነው፣ በዛ ነው ስንል እንዴት እንዲያደርግ ይላል ሰው። እንደዚህ አሁን አክቲቪስቱ፣ ቲዩበሩ አጠቃላይ እንዲህ ነው ይላል። መርምሮ እኮ አልደረሰበትም። ከዛ የሰማው ሰው ይላል እንዴት እንዲህ ታደርጋለች? እንዴት እንዲህ ያደረጉት መርዝ ሰጥተው ነው፣ በተንኮል ነው፣ እንደዚህ ነው። ምን ይሆናል ሰው? እሺ ሰው ምን ይሆናል? ፈራጅ ይሆናል። ሰው በማያውቀው ነገር ፍርድ ጉልላት ነው። ልብ በሉ። ፍርድ ጉልላት ነው ማለት የመጨረሻው ነው።
የመጨረሻው ብይን ስለሆነ እኛ እንዲህ ነው ብለን ደምድመን ከፈረድን የእግዚአብሔርን ዙፋን ቀምተናል። ፈራጅ የአምላክን ዙፋን ይጋፋል። በማናውቀው ነገር እንዲህ ነው ብለን ስንፈርድ የእግዚአብሔር ወንበር ተጋፍተናል። አትፍረዱ። ፈራጅ ማን ነው? እግዚአብሔር ነው። ማቴዎስ 7:1 አትፍረድ በማናውቀው። ሁለተኛ ራሳችንን እንዳናይ ያደርገናል። አሟሟት ላይ ማተኮር ራሳችንን አናይም። ሁኔታ ላይ ብቻ እያወራን comment እያደረግን ርዕስ እየጻፍን እኔስ ነገ የሰው እያወራው ከመኖር እኔም ነገ ተረኛ ነኝ እንዳንል ያደርገናል። የሌላው ላይ ነው፣ ምክንያቱ ላይ ነው ያተኮርነው። የማይቀረው ሞት ላይ አተኩረን ተረኛ ነኝ ብለን አንዘጋጅም እና ራሳችንን እንዳናይ እንዳንመለከት በር ይዘጋብናል። ሌላውን ብቻ ወደ ውጭ እንዳይ ስለሄደው እንጂ እየኖርን ስላለ ነው አናይ። ለምን እገሌ ሞተ እንላለን እንጂ ለምን ኖርኩ አንልም። ክርስቶስ ግን ምን አለ? አሟሟቱ አይግረማችሁ፣ ምክንያቱ አይግረማችሁ፣ ተውት። አሟሟቱ በቢላ ይሁን በሰይፍ በገጀራ ይሁን እሱ አይግረማችሁ። ዋናው ነገር ግን አለ እናንተ ለምን ኖራችሁ? ወንድሜ ለምን ኖርክ? ጀነራሎች መቃብር ውስጥ አሉ። ሚኒስቴሮች መቃብር ውስጥ አሉ። ቆንጆቹ ሞዴሎቹ መቃብር ውስጥ አሉ። ዝነኛ ዓለምን ፈርምልኝ ፈርምልኝ ያስባሉ ታዋቂ የእግር ኳስ ተጫዋቾች እንደነ ማራዶና ያሉት መቃብር ውስጥ አሉ። ታዋቂ አትሌቶች መቃብር ውስጥ አሉ። ታዋቂ ጀነራሎች፣ ዶክተሮች፣ ፕሮፌሰሮች፣ ኢንጂነሮች፣ ፓይለቶች እንደናንተ ያሉ መልካም ህዝቦች መቃብር ውስጥ አሉ። አሁን በምድር ላይ ካለው ኃይል ይልቅ መቃብር ውስጥ ያለው ኃይል ይበልጣል። ለምን ሞቱ? ክፉ ስለሆኑ? ኧረ በጣም ደጎች ነበሩ። እኛ ከደመወዛችን ሰው መርዳት ስንሳቀቅ እነሱ ምንም የሌላቸው በሊቢያ በረሃ በሱዳን በረሃ እየሄዱ አስከሬናቸው እንኳን ለቤተሰብ ሳይበቃ ምስኪን እናቴን ልርዳ፣ ታናሽ ወንድሞቼን ላስተምር፣ አባቴን ልርዳ እያሉ በረሃ የበላቸው ጨካኞችና ሽፍቶች ያረዷቸው፣ አንዳንዶቹ ባህር ላይ ጀልባ ላይ ሰጥመው የቀሩ የሰው አለህ እያሉ በዛው የውሃ ሽታ የሆኑ ስንት አሉ። በኮንቴነር ታፍነው የተገደሉ ስንት አሉ። ለሰው ሊኖሩ ሲሉ መኖሩን የተጠሙ አሟሟታቸው በእውነት ኃጢአተኞች ስለሆኑ ይመስላችኋል? አይደለም። ሰው የሞተበት ምክንያት አይደለም፣ የኖረበት ዓላማ ነው ወሳኙ ነገር። አሁን ለምን ሞቱ? እነ ጋሼ እንትና አስታውሷቸው፣ ወይዘሮ እንትና አፈር ይቅለላቸው የሚያደግ እናት ሰው በልቶ ይጠግባል የማይሉ እኛ አዎ ያ መልካም ወንድም እሺ ቅርብ ሄደ ወንድማችን ቴዲ ለምን ሄደ? ከሱ በፊት ያሉ ለምን ሄዱ? ይህንን የመጠየቅ መብት የለንም። ፍጡራን ነን። የጠራቸው ግን ንጉሱ ነው። አምላክ ነው የጠራቸው፣ ፈጣሪ ነው። ለምን የፈጠርከውን ያንተን ንብረት ወሰድክ ብለን የመክሰስም የመከራከር መብት የለንም። እርሱ የወደደውን አደረገ። ባሰበችው ትቶ ባሰበው ካዋላት በሉ እኔ ሄጃለሁ እናንተው ቅበሯት አለ ባለ የሞት ሚስት። ዓላማው በሰማይ ያለው በምድር ሆነ፣ ሄደ። አናቅም። ትልቁ ጥያቄ እንትና ለምን ሞተች፣ እገሌ ለምን ሞተ፣ እገሌ ለምን ሞተ አይደለም። እኛ ለምንድን ነው የኖርነው? ለምንድን ነው ዛሬ እዚህ እግዚአብሔር ያስቀመጠን? ታውቃላችሁ፣ ይህን ጥያቄ የሚመልስልኝ ሰው አለ? በእውነት በሕይወት አጋጣሚ ይህን የሕይወት ቃል ሳይሰሙ ያለፉ ሰዎች በጣም ነው የሚያሳዝኑት። ልብ በሉ። ለምን ኖርን? እግዚአብሔር አሁን ለምን በቴዎድሮስ ሞት መጠራት ምክንያት ለምን ሰበሰበን? የደብሩ አስተዳዳሪ ምክንያት አድርጎ ለምን ጠራን? ለምንድን ነው አሁን እኔ እየገረመኝ ያለው መኖሬ ብቻ ነው። በእውነት እኔ በጣም ከአእምሮ በላይ ለምን ነው ከሌሎቹ የተለየ ጽድቅ ኑሮ አይደለም። በሄዱት በአሟሟቱ በምክንያት ከመከራከር ይልቅ በሱ ከመደነቅ ይልቅ ለምን ነው ትሞታላችሁ ሁላችሁም ዛሬ ብትባሉ ትደነግጣላችሁ። በዛው አንጻር ትኖራላችሁ፣ የዘላለም ሕይወት አለ ብትባሉ አትፈነድቁም። ለእግዚአብሔር ምሕረት ቦታ አልሰጠንም። ለሚያስደነግጠው ለመዓቱ ለገዳዩ ነው ቦታ የሰጠነው። በእውነት አኗኗራችሁ ነው የሚያስገርማችሁ። እኔ የሚገርመኝ መኖሬ ነው፣ መኖሬ ነው። ብዙ ብዙ ምንም የሚበላ የሌላቸው የሚላስ የሚቀመስ የሌላቸው ድሆች ባሉባት ምድር ላይ ብዙ የሚበላ ያላቸው ባለጠጎች ሞተዋል። መኖር ፈቃድ ይጠይቃል። ስለ መኖራችሁ ነው የምትጨነቁት። ስለ መኖራችሁ ተገረሙ። ስለ መኖራችሁ ተደነቁ። በምላጭ እትብታችን ተቆርጦ ወደዚህ ዓለም መጣ። ከዚህ ዓለምም በግድ ነው ተቆርጦ የምንሄደው ሳንወድ። መኖራችን ምንድን ነው ስንል እግዚአብሔር በእኛ ላይ ዓላማ አለው። ሲሰራብን ልናይ ነው ቁጭ ያለው። እኛማ ምን እንሰራለታለን? ሲሰራብን እንይ እንጂ። በእግሬ ሂድበት፣ በእጄ ስጥበት፣ በዓይኔ እይበት፣ በልቤ ንገስበት፣ በአንደበቴ መልካም ተናገር። አምላኬ እኔ ኖሬ ምንም አልሰራልህም፣ አንተ ግን በእኔ ላይ የምትሰራውን ለማየት ቁጭ ብዬልሃለሁ። አምላኬ ዛሬ የኖርኩት ከሄዱት የተለየ ጽድቅ ኖሮኝ አይደለም። ነገር ግን አንተ ቀሪ ኃጢአቴን እንድፈጽም ሳይሆን ባለኝ ዘመን ከእንደገና እድል ሰጥተህ ወደ አንተ እንድመለስ ልጅህ እንድሆን ስለፈቀድክ ነው። በእውነት አንዲት ሰዓት መኖር የማይገባን ሰዎች አለን። እግዚአብሔር ግን ዓመት ሰጠን፣ ወር ሰጠን፣ 40 ዓመት ሰጠን። ምንድን ነው የምንጠብቀው? ለምንድን ነው የኖርነው? የውሳኔ ህይወት እንድኖር ነው። 40 ኖረ 80 ኖረ አያጸድቅህም። የኖርክባት ዓላማ ታጸድቅሃለች። ፈያታዊ ዘየማን በግራ በቀኝ የተሰቀለ ወንበዴ አንድ ሰዓት በዓላማ ስለኖረ ነው ቅዱስ የምንለው። የኖርንበት ዘመን ሳይሆን የኖርንለት ምርጫችን ነው የሚያጸድቀን። ታዲያ ለምን ኖርን? ዛሬ ለምን ኖርን? ምክንያቱ ላይ አታተኩሩ፣ መኖራችሁ ላይ ተገረሙ። ያኔ ስራ ትሰራላችሁ። ስለ ምክንያቱ ስናተኩር ሌላው ምንድን ነው? እችን ዓመት ተዋት ተብለን እንደኖርን ከመርሳታችንም በላይ ምክንያት ላይ ስናተኩር እድሜያችን ያልቃል። ስንከራከር ፍየሎች፣ ፍየሎች፣ ፍየሎች ጨረስ። ጌታ ሲመጣ ፍየሎችን በግራ በጎችን በቀኝ፣ ማቴዎስ 25:31። ለምን በጎችን በቀኝ አቆመ? ፍየሎች ለምን በግራ? ፍየሎች የኃጥአን ምሳሌ ለምንድን ነው? ፍየሎችን አሰማሯቸው። ሲበሉ ተኩላ አንዷ መጥቶ አድፍጦ ንጥቅ ያደርግና ይበላታል። እንዴት እንደሚበረግጉ ደንግጠው ከዛ ሰፈር ይጠፋል። በበነገው ረስተው እዛው ይገኛሉ። ተኩላ ፕሮግራም እያደረገ ብቻ የሚሰማሩበት ሰዓት እየመጣ መብላት እርግጠኛ ሆኖ ይመጣል። እነሱም እርግጠኛ ሆኖ ይረሳሉ። በጎችስ አንዷን ንጠቅ፣ አንዷ ከተነጠቀች በግ ከበረረ የሰው ልጅ ካመረረ አይመለስም። ሁለተኛ እዛ ቦታ አይደርስም። ይሄ ምሳሌ ነው። ጻድቃን ኃጥአን ከመሃላቸው አንድ ሰው ሲሞት ኃጥአን ለጊዜ ዋይ ዋይ አብራችሁ ካልቀበራችሁኝ ብለው ያለቅሳሉ፣ ጸጉር ይነጫሉ፣ ደረት ይደቃሉ፣ ፊታቸውን ይበጣሉ። በቃ ሐዘን ነገሌት ሐዘኗ በዛ ይባላል፣ የጤና ያርግላት ይባላል። ግን የአስከሬኑ አጽሙ ሳይፈርስ አይኑ ሳይፈስ ፍርድ ቤት ለፍርድ ቤት ውርስ ይገባኛል ብለው ጨርቅ፣ ብር፣ ወርቅ ቤት ላይ ሲጣሉ ሞት እየመጣ እንደ ተኩላ ይነጥቃቸዋል። ጻድቃን ግን ከመሃላቸው አንድ ሰው ሲሞት እኔም ነገ ተረኛ ነኝ፣ ወይኔ ስለዚህ ንስሐ ልግባ፣ ኃጢአቴን ልጠብ፣ ተዘጋጅቼ ልቀመጥ ብለው ይወስናሉ። ዘመናቸውን እንዲሁ አያባክኑትም። ምክንያት ላይ ስናበዛ የሞቱትን ወዲያው እንረሳለን። ምክንያቱ ላይ ስናተኩር ተረኛ ነኝ እንዳለ እንዳንጠነቀቅ ያደርገናል። ሌላ ቦታ ተናግሬ ያለው ነገር አንድ ምሳሌ ልንገራችሁ። ጽዋ አባቶቻችን ሲጠጡ ምንድን ነው የሚባለው? እናቶቻችን የመድኃኔዓለም፣ የገብርኤል፣ የጊዮርጊስ ጽዋ ይሰጣል። ማነው ባለ ሳምንት ላይ የምትል የጊዮርጊስ ወዳጅ ሲባል ምን ይላል? በሉልኝ። ማነው ባለ ሳምንት የቅዱስ ጊዮርጊስ ወዳጅ ሲባል ምን ትላለች? እኔ ነኝ የጊዮርጊስ ወዳጅ በሉ እስኪ። ወዳጅ የለውም እንደ ጊዮርጊስ? ኧረ ቢያንስ በክለብ እኔ ነኝ የጊዮርጊስ ወዳጅ በሏ። የጊዮርጊስ ደጋፊ አላልኩም፣ የጊዮርጊስ ወዳጅ። እሺ፣ ማነው ባለ ሁለት ነኝ የምትል የመድኃኔዓለም ወዳጅ? ማነሽ ባለ ሶስት ነኝ የምትል የቅዱስ ገብርኤል ወዳጅ?
ማነሽ ባለ አራት ነኝ የምትይ የማርያም ወዳጅ? ባለ አምስት ቤት ክናት እሳት ብቅል ክናብ ቁል ጌሾን ኮትኩት ለሙሴ ለገልገ ሙሴ እጄ ባዳላበት ጠላ በቀጠነበት ቆሎ ባረረበት ማሩኝ ይላል ባለቤት ሲል ቆሎም አልሳሳ፣ ቆሎም አላረረ፣ ዳቦም አልሳሳ፣ ጠላውም አልቀጠነ። ስለ ጊዮርጊስ ብሎ ምረናል። ባለ ሳምንቱ ጽዋውን ይዞ ይሄዳል። የዛሬ ሳምንት ይመጣታል። ወይ የጊዮርጊስ ቀን በወሩ የሰው በልቶ አያድሩም ተኝቶ እንዴ የሰው በልተህ ማህበር ሲደርስ ወጥቻለሁ አልቻለ እንዴ? አንዳንድ ብልጥ እንደዚህ ያደርጋል። ተራው ላይ ይጠፋል። እና ወይ ሃይማኖቱም ይችላል ድግሱ ገብተው እዚህ ጣርማ በር የሚባል ታውቃላችሁ? ጣርማ በር አካባቢ ወደ እዛ አካባቢ ላይ አንድ ሴትዮ ሁል ጊዜ የሰው ስትበላ 2 ዓመት ሙሉ ስትበላ የእሷ ደረሰ። የእሷ ዘመን ላይ ደግሞ እንደ ኮሮና ሁሉ ነገር ተዘጋጋ። በጣም ኑሮ ችግር ሆነና ሰው ተጨካከነ። እንዴት አድርጋ ትደግስ? የሰው በልታለች። ኧረ ጉዴ ብላ ተበድራ ተለክታ ከገባችበት ገብታ ድግስ ደገሰች። ድግሱ ሲያልፍ እንዴት ነበር አሏት። የጣር ማህበር፣ ለዛ ነው ጣር ማህበር የተባለው። የጣር ማህበር እና እነዛ ነው የሰው በልቶ ዝም አይባልምና ያ ጽዋውን የሰው የቀመሰ ሰው በተራው ቤቱ ይወስድና እሱም ይደግሳል። በተራው ባለሳምንት ይመረቃል። አሁን ቅድም የጊዮርጊስ ወዳጅ ሲባል እኔ ነኝ ብላችሁ እስኪ በደንብ በሉ። በማርያም እቺ እንዳትረሱ እሺ። በደንብ እስቲ፣ አይ እስቲ በጣም ጥሩ። እቺን ትላላችሁ። ልክ ስንሞት፣ ሰው ሲሞት ጥሩምባ ተነፍቶ ኑ ተብሎ መቃብር ላይ ወገን ዘመድ ቁጭ ብሎ ጥላው መጨረሻ ላይ ሲከደን፣ ግብዓተ መሬት ሲፈጸም፣ ጉድጓድ ተቆፍሮ አፈር ሲመለስ ማነ ባለ ሳምንት የዚህ ጉድጓድ ወዳጅ ነኝ የምትል? ምን ነው እኔ አትሉም? እቺንማ አትሉም። አበዳችሁ። እኔ ነኝ በላ። ኧረ አይ አይቀርም ግን ግዴታ ነው፣ ግዴታ ነው። ማነ ባለ ሳምንት እኔ ነኝ የምትል የዚህ ጉድጓድ ወዳጅ? እኔ ነኝ። ባለ ሁለት ባለ ሶስት እኔ ነኝ። ወረፋ የምትጠብቁ እኔ ነኝ። ባለ አምስት ቤት ቅናት ሰዓት ማለት ንስሐ ግባ፣ ቃሉን ሰምተህ የበደልከውን ካስ፣ ቁረብ፣ የጣላ ታረቅ፣ ነጋ ለኪዳን መሸ ለቁርባን፣ ሩጥ ለደጀ ሰላሙ ለስጋ ወደሙ ተፋጠን፣ ማህሌት ቁም፣ ሰዓታት አድርስ፣ ቅዳሴውን አስቀድስ፣ ጸበሉን ተጎንጭ፣ ነጩን ልበስና በቤቱ በነጭ ልብ ቁም። ሳትቀየር ዘመን አትቀይር፣ ሳትለወጥ ዘመን አትለውጥ። ጊዜ የለም፣ የተቀነሰ እንጂ የተጨመረ አይሄድም። ሰዓትን ያረካው ለጌጥ ሳይሆን ሰከንዱ ቦግልም ባለ ቁጥር ወደ መቃብር የጠጋ ነው። ዘመን ሲቀየር ነጭ ከመልበስ ይልቅ ጥቁር ለብሰህ አልቅስ። ሳትፈርምና ሳትስማማ ዘመን እየተወሰደ ነው። እየመሸ እንጂ እየነጋ አይሄድም። በሉ እናንተ ሂዱ፣ እኛም ወደዚያው ነው። ወትሮም መንገደኛው ፊትና ኋላ ነው እንደተባለ ሞት ማለት መቀዳደም እንጂ የአንዱ ሰው ክፋት ምክንያት አይደለምና እባክህን ተዘጋጅ። እምቢ ካልከኝ ግን ሉቃስ 12 ላይ ያለውን ላንብብልህና ልዝጋው ይህን ሐሳብ ትምህርቴን። ባለጠጋው እንዲህ አለ፣ ጎተራዬ አዝመራዬ ብዙ እህል አፈራ፣ ጎተራዬ ሞላ፣ ለልጅ ልጅ የሚበቃ ሀብት አለኝ፣ ቢሊዮነር ሆኛለሁ። ይህን ጎተራ አፍርሼ ሌላ ጎተራ እሰራለሁ። እዚህ ባንኬ ብር አለኝ፣ እዛ እንዲህ አለኝ። ነፍሴ ሆይ ብዪ ጠጪ አረጋ እያለ ሲተኛ ወዲያው ከሰማይ ሀገር text ደረሰው። ጠዋት ቁርስ ሰማይ ነህ። የዛሬ 10 ዓመት ያሰብክ ነው። ለቁርስ ተጠርተሃል ጋሼ ጋር መድኃኔዓለም ጠርቶሃል። ሰዓት የለም ተባለ። ማራዘም አይቻል። በቃ ይሄ ነው። ሁሉም ሰው ወደዛው ነው። በቃ ማድረግ ያለብን መስራት ያለብን ጊዜው አሁን ነው። የመጨረሻ መልእክት፣ ምክንያት ላይ አታተኩር። ከዛ ይልቅ እግዚአብሔር አንተ ታውቃለህ ነው። ምክንያት ላይ የሚያተኩሩ ሰዎች፣ ስለ ሞት የማያውቁ ሰዎች አንድ ነገር ልንገራቸው። አራት ነጥብ ያዙልኝ። አንደኛ፣ ስለ ሞት በምናስብ ሰዓት ምድራችን እንድታውቀው የሚፈለገው በዚህ ዘመን መገዳደል፣ ክፋት፣ ምቀኝነት በዝቷል። እንደ ክርስቲያን እንደ እግዚአብሔር ሰው ማሰብ ያለብን ገዳይ ሟች ነው። ገዳይ ምንድን ነው?
ገደለ በ40። እሱ ስንት ኖረ? 40 ዓመቱ የ40 ዓመት ወጣት ገደለ። እሱ ስንት ኖረ? 30። ከዛስ 80፣ 100 ቢሰጠው ምን ይሆናል? እሱ ይሞታል። እኔም ያናድደኝ እርር የምለው እሱ ገሎኝ ለዘላለም ቢኖር ነበር። ያኔ ከባድ ነው። ግን እሱም ይግደለኝ በተራው ይሞታል። እነ ግራዚያኒ ከጣሊያን መጡ አይደለም? ከዛ በኋላስ ያለ ፍርድ ቤት ድሃውን ከየቤቱ እየጠሩ በሰንሰለት ቀብድደው ገደሉ፣ ጨፈጨፉ። እነሱ በተራቸው እሱ በተራው ሞተ። አቡነ ጴጥሮስን የገደለው ለእሳቸው ሰማዕትነት ነው። ግን ገዳዩ ሞተ። ገዳዮችም ይሞታሉ። እንዲያውም መታዘን ያለበት ለገዳይ ነው። ሁሉም ሞት በቃ ማንም ቋሚ የለም፣ እንሞታለን። ሁሉም ስለሚሞት አንተም ቢገልህም እሱም ሟች መሆኑን እንዳይረሳ። እንዳትኖር ያደረገ ብቻውን ዘላለም አይኖርም፣ እሱም እንዳይኖር ይደረጋል በሞት። ሁለተኛ ገዳይ ሟች ነው በሉ። ገዳይ ምንድን ነው? ወይኔ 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 ገዳይ! ኧረ የሞተ በስንት ዓለም ወይኔ ወይኔ ገዳይ ህሊናው ኡ ኡ ኡ ይልበታል። ደም አያስተኛማ። 70 ላይ እግዚአብሔር ሊወስደው አንተ በ30 ስታሰናብተው ምን አድርጌ ነው ልጆቼን እንዳላሳድግ፣ ምን አድርጌ ነው እናቴን እንዳልጦር ኡ ኡ ኡ ይላል። ዝም አይልም። ወየው ያ ሰው ፖሊስ አያዘው፣ እጁ ላይ ሰንሰለት አይግባ፣ ቃሊቲ ቅሊንጦ አይውረድ፣ ማንም አይደርስበትም። ግን አደባባይ ያለ ግን እስር ቤት ነው። ህሊና የእግዚአብሔር ወኪል ስለሆነ ዝም በል እባክህ ነገሬን ገለዋል እርሳው ብትለው አይረሳም። ህሊና ወየው ወየው ህሊና እግዚአብሔር ወኪል እኮ ልትዋሸው አትችልም። ይሄን አላውቅም። ስልክ ሲደወል እያየ ዝም ብለህ ለምን አላሰብ ሲል silent አድርጌው አላየሁትም። ህሊና ኧረ ተው አይተኸዋል በደንብ አትዋሽ አትዋሽ። ለምን ለቅሶ ደረስክ? አገር ውስጥ አልነበርኩም። ኧረ በመድኃኔዓለም ነበር ነበር ይልሃል። በቃ ህሊና መዋሸት አትችልም። የህሊና ክስ እስኪሞቱ ድረስ በሩ ይንኳኳል፣ ሌሊት ያቃዣቸዋል። የሞተው ሰው አይኑ አፍጦ ያቸዋል። አንድ ሰው አንድ ወንድሙን ገደለ። አንገቱ ተቆረጠና ኋላ ለምርምር ተብሎ እማፈርስ ውስጥ እንትን ውስጥ ተቀመጠ፣ ፍሪጅ ውስጥ። ከ2 ዓመት በኋላ ገላል አልገደልክም አልገደልኩም። ያን ሰው አውጡት ተብሎ በትሪ መጣ። አፍጦ አየው ወንድሙ። መደበቅ አልቻለም። ጮኸ፣ ኡኡ አለ፣ አበደ። መደበቅ አልቻለም። እኛ ሞተ ጠፋ ምንድነው ኃጢአት ውስጣችን አፍጦ እያየ ነው። በምንም ልንሸነግለው አንችልም። ገዳይ ሟች ነው። እንዲያውም የሞተ ይሻላል። ያ ሰው ደጋግ የገደለ አንድ ተኩሶ ገደለ፣ ተኩሶበት ሞተ የሞተው። የገደለ ግን ሁሌ እንደተገደለ፣ ሁሌ ፖሊስ ላይ እንደበረገደ፣ ሁሌ ሁሉ ነገር እንዳስደነገጠው፣ ሁሌ የዛ ሰው ጩኸት የመጣበት ሰላም የለውም። ስንት ይቀጣ ወገኖቼ ሰው! ኧረ በጣም ከባድ። ቃየል ገደለ ወንድሙ፣ ግን ተቅበዝባዥ ሆነ። ምድር ጠበበችው። ያየ ሁሉ የሚገለኝ ይመስለኛል አለ። የወንድሜ ጠባቂ እኔ ነኝ ወይ አለ። አዎ፣ ከመግደሉ በላይ የወንድሙ ጠባቂ መሆኑን አለማወቁ ተቅበዝባዥ አደረገ። ሶስተኛ ለምን ገደል? ሰው ሰው ለምን ይገላል? ለሀብት፣ ለስልጣን፣ ለቆንጆ ሴት፣ ለመሬት፣ ለቤት፣ ለዝና። ለምንድን ነው ሰው የገደልከው? ምንድን ነው የገደልከው? ቅናት። ለምንድን ነው የገደልከው? ምክንያት ምንድን ነው? ምንም ይሁን ምክንያት እሺ ገደልከው። ቃየል ዘፍጥረት 4 ላይ ወንድሙ አቤል መስዋዕቱ ተቀባይነት ሲያገኝና ሲሳካለት፣ ቃየል ደግሞ አልተሳካለትም። አሁን የኔ አለመሳካት የወንድሜ ስኬት ነው ብሎ አሰበ። የወንድሜ እንዴት ተሳካለት፣ እኔ ደግሞ እንዴት ራሴን መርምሬ ከሱ ተምሬ ስኬት ላይ ድረስ አላለ። ስለዚህ ምን አሰበ? የተሳካለት ቃኤልን ልግደለው ከነ ስኬቱ አለ። ግን ገደለው። ሲገለውስ የቃኤልን ገደለ፣ አቤልን ገደለ። የቃኤል ነገር የቃኤል ስኬት የአቤል ስኬት የቃኤል መሆን አልቻለም። ባለራዕይ ምህረተአብን መግደል ይቻላል፣ መዶለት ይቻላል፣ እስኪ በቃ መፈረም ይቻላል፣ የፈለግከው ማድረግ ይችላል። ምህረተአብን ትገላለህ፣ የምህረተአብ ጸጋ ግን ያንተ አይሆንም። ምህረተአብን ታስረዋለህ፣ ወንጌሉን አታስረው።
የገደልለት ስልጣን፣ ገንዘብ፣ ሀብት፣ ርስት፣ ወርቅ፣ ቋንቋ፣ ብሔር፣ ዘሬ ምናምን ወዘተ ይሄ ሁሉ ነገር የእኛ ሊሆን አይችልም። አብሮ መቃብር ድረስ አይገባም። ዛሬ የገደልለት ስልጣን መቃብር አይገባም። ዛሬ የገደልለት ህዝብ አብሮን አይቀበርም። ዛሬ የገደልለት የተገዳደልለት ቋንቋ አብሮን አይቀበርም። እንዲያውም ቋንቋ ከአካልህ ቀድሞ አንደበት ይታሰራል። አንደበት መጀመሪያ ይታሰራል። ስሜ ስሜ እኔ ብለህ ተጋደልክለት ስምህ ከአቅምህ ቀድሞ ይፈርሳል። ምህረተአብ ወጣ፣ እስክንድር ወጣ፣ አብይ ወጣ፣ መለስ ወጣ፣ ሬሳ ወጣ። ለመሻር ይቸኩላል ይሃል። ስለዚህ ስማችን ዝና ከንቱ መቃብር ድረስ የማይወስድ ነገር አለ። ዛሬ ታዋቂ አትሌት ነህ፣ አንደኛ ወጣ፣ ጓደኛህን ገደልከው፣ ነገ እንዳይቀር የአንተ እግር ደግሞ መቃብር ድረስ አይወስድም። መሬት ክልሌ፣ ቦታዬ፣ ሸገር፣ ፊንፊኔ፣ ሐረር፣ አዲስ አበባ፣ ወሎ፣ ጎጃም፣ ባህር ዳር፣ መቀሌ ብለህ ከዚህ ውጣ ብለህ አብሮ የኖረ ወንድምህን የወለደ የተዋለደ እግዚአብሔር ኑሩባት ብሎ በሰጣት ምድር ላይ መኖር አይገባህም ብለህ አንተ ልትኖር 2000 ካሬ መሬት እያለ የእሱንም 2000 ልውሰድ 4000 አልክ። እሱን ገደልክ፣ ልጆቹን በተንክ፣ አስራብካቸው። ከዛ 4000 ካሬ አቤት የጋሼ እንትና ቤት አሁን 50 ዓመት ነው፣ 30 ተጨምሮ 80 እንደምንም ጠንቅታክቶ ደረስክ። ጋሼ መላከ ሞት ይመጣና አፈናቃይ ላፈናቅልህ ነው፣ ካርታውን ልቀማህ ነው፣ ውጣ ሄድ። 4000 ካሬ መሬት ላይ አትቀበርም፣ አብሮ አይሄድም። 3 ክንድ ጉድጓድ ውስጥ ገብተህ ትወድቃለህ። አፈር ልብሴ፣ አፈር ልብሴ፣ አፈር ትራሴ ትላለህ። ስለዚህ የምንገልለት የምንጋደልለት ምንም ነገር ሀብቱ አይከተል፣ ዝናው አይከተል፣ ስልጣኑ አይከተል። ሁሉም ከንቱ የከንቱ ከንቱ ነው። ዝም ብለን ነው ለካ። ከፀሐይ በታች ከንቱ ነው፣ ከፀሐይ በላይ ከንቱ አይደለም። ታዲያ ሐሳቤን ስዘጋ እቺን ይዘህልኝ ሂድ፣ 3 ደቂቃ ስጠኝ። ትልቁ ሰማይ ድረስ የሚከተልህ ወንድምህ አለ፣ አንድ ወዳጅ አለ። ስልጣን አይከተልም፣ ሀብት አይከተልም፣ ዝና አይከተልም፣ ማንም ክፋት አይከተልም፣ መሬት፣ ወርቅ፣ ምንም ነገር አይከተልም። የሚከተል አንድ ነገር አለ። ማቴዎስ 25:31 ላይ አዋጅ አዋጅ ይላል ሚካኤል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 የተኛችሁ ንቁ የሚልበት የመጀመሪያ አዋጅ መለከት ሲነፋ የስጋ ቅርፊት ጅብ የበላ አንበሳ የበላው ከአውሮፕላን የወደቀው በጦር ሜዳ ምናምን አንድ ቦታ ይሰበሰባል። ካለመኖር ወደ መኖር ያመጣን እግዚአብሔር አይሳነውምና ይሰበስበናል። ሁለተኛው አዋጅ ፍጹም በድል ምሕረታም ምሕረታም ነው፣ ቸሬም ቸሬ ነው። ሁሉም ተባረክ ተባረክ ነው። ስራ ድረስ ተረድራቸው እናንተ እናንተ ናቸው። እንደዛ በክለብ በማሊያ ምናምን አትነሳም። የምትነሳው ሴቶች 15 ዓመት ቆንጆ፣ ወንዶች 30 ዓመት ጎልማሳ እንዲሁ ነው። ሶስተኛው አዋጅ ሙታን ተነሱ ሲባል እኔም እኔ ነኝ፣ አንተም አንተ ነህ። ጅብ የበላው ጅቡ ነው ሰውየው ነው የሚነሳው። Digest አድርጎታል። ስንዴና አፈር ቀላቅለህ ብትዘራ አፈሩ ይቀራል፣ ስንዴ ይነሳል። ተስፋ ትንሣኤ ያለው የሰው ልጅ ብቻ ነው የሚነሳው። እኔ ሌላውን ሰው ሌላው ሰው እኔን ሆኖ መነሳት ይችላል። ኃጢአተኛው ጻድቁ ጻድቁ አይደለም። ስንዴና ኑግ ቀላቅለህ ብትዘራ ስንዴው ንጣቱን ኑጉም ጥቁረቱን ይዞ ይነሳል። ሰው ዛሬ የሰራት ስራው ትከተለዋለች። መልካም መስራት ዛሬ ነው፣ በሰማይ አይደለም። ክፉ መልካም ማድረግ አይቻልም። የመልካም ነገር ውጤት ነው ያለው። እንነሳለን። ከዛስ የመጨረሻው የዚህ ዓለም ምዕራፍ ሊዘጋ ነው። ፊሽካው ተነፍቷል። ጻድቃን በቀኝ በጎች የዘላለም መንግስት ውረሱ፣ ኃጥአን ለዘላለም ወደ ተዘጋጀላችሁ እሳት ሂዱ። ወዮ ያ ቀን ይግባኝ የለ፣ ሰበር ሰሚ ችሎት የለ፣ ምን የለ። ይሄ መንግስት ሲሻር እፈታለሁ የለ። አቤት አቤት፣ ከባድ ነው። የለውበትም ነገር ያለው አሁን ስማ፣ ዛሬ ነው። ጻድቃን ወደ ዘላለም ደስታ ግቡ። ምን አድርገን ነው? ብራብ አበላችሁ፣ ብጠማ አጠጣችሁኝ፣ እንግዳ ሆኜ የተቀበላችሁ፣ ውይ ውይ ውይ፣ ታምሜ ጠይቃችሁኝ፣ ታስሬ አስፈታችሁኝ፣ የእናንተ ነው ግቡ።
ኧረ መቼ አይተንህ ደግሞ መድኃኔ ዓለም የድንግል ልጅ የናዝሬቱ ኢየሱስ፣ አንተ የቤተልሔሙ ሕፃን፣ የቆሮንቶሱ ባታው፣ የቀራንዮ በግ፣ ቁስለኛው፣ ስለ የደማው፣ የተቸነከርከው፣ ባላኪ ደሰኩ ተራቁተህ ያለበስከኝ መች ነበር የመጣው? ላይ እኮ ፈልግ ነበረ። አይ ለወንድሞች የሉም ለነዛ ለእነሱ ማድረግ እኮ ያው ለእኔ ነው። እነሱ ውስጥ እኮ እኔ ነበር ነው እንዴ? ግቡ አጣን እነዚህን ስላላደረጋችሁ ወደ እሳት ሂዱ። መቼ ነው ደግሞ ተርበህ መጥተህ ሂድ ያለ? መቼ ነው መጥተህ? ኧረ አላየንህም፣ ዝም ብለህ አትክሰሰን። ሳታይ መቼ መጥተህ እምቢ አልን? አናሳድርም፣ አናበላም፣ አንጠጣም፣ አናሰክርም አላልንም። ረሳችሁት? ክልሌ ብላችሁ ቋንቋ አይደለም ብላችሁ ፈልጌ ባልተወለድኩት ስታባርሩኝ እንዲህ እያላችሁ እንዲህ እያላችሁ እንዲህ እያላችሁ ስታሰድዱኝ፣ ስትገሉኝ፣ ስትቀሙኝ ረሳችሁት? ለሰው አለማድረግ ለእኔ አለማድረግ ነው። ሰውን ማሰደድ እኔም ማሰደድ ነው። ሰውን መግደል እኔም መግደል ነው። ሰውን መስደብ ማሳዘን እኔም ማሳዘን ነው። ሰውን ማስራብ፣ ከቀዬው ማፈናቀል፣ መጥላት እኔም መጥላት ነው። 100% እግዚአብሔር ያለው ማን ውስጥ ነው? እስቲ እግዚአብሔር ማየት የምትፈልጉ ተዋወቁት። ማየት መድኃኒዓለም ማየት የምትፈልጉ ታውታላችሁ። ዛሬ ይዛችሁት ሂዱ። እሺ፣ እሺ። እግዚአብሔር ሊህ አለ ንጉሡ አይደል? ሊህ እዛ እንጦጦ ተራራ የሚመስል እሱ ላይ ከህዝቡ ጋር አለ። ሁሉም ህዝብ አዋጅ ታውጆ በሬዲዮ በቴሌቪዥን ተነግሮ በማስታወቂያ እግዚአብሔር ማየት ይፈልግ ተብሎ ኧረ እናያለን ምን እንደሚመስል ቀይ፣ ወፍራም፣ አጭር፣ ረጅም ምን አይነት ተራራው ላይ ሲወጣ አንድ እግሩ እጁ የተቆረጠ ሰው ጭቃ ውስጥ ወድቆ ኧረ እናንተ ሰዎች የት ነው የምትሄዱት? እግዚአብሔር ላይ ውይ በስሙ ለምኜ እኮ ነው እኔ የምበላው የምጠጣው። ኧረ መድኃኒዓለም አልየው እባካችሁ ውሰዱኝ፣ እግር የለኝም። ኧረ አንተ ተሸክሞ ተራራው ላይ ማለት። ሁለተኛም ህዝብ ጠየቀ፣ ሁሉም እምቢ አለው። ንጉሡ መጣ፣ ሺህ ዓመት ንገስ ይዘኸኝ እሱም ጥሎት ሄደ። መጨረሻ ላይ አንድ አባት ያረጀ እንዲህ ከዘራ ይዞ መጣ። አንተ አባት የት ነው የምትሄደው? እግዚአብሔር ላይ ተሸክመኝ ውሰደኝ ልልህ ነበር። አንተም ከደረስክ ጥሩ ነው፣ አርጅተሃል፣ ደካማ ነህ። ግድ የለም ብታፈልግ ነው። ኧረ ብቻዬን አላይም። ና አይዞህ፣ በጋቢ ጠቅለው እግር የለ እጅ ሲሄዱ ሲሄዱ ህዝቡ እግዚአብሔር ይመጣል ብሎ መብረቅ፣ ብልጭታ፣ ነጎድጓድ፣ ደመና፣ ሰረገላ፣ መላእክት፣ አዋጅ፣ እንዴ ነጋሪት ይጠብቃል። እኒህ አባትን ቶሎ በደረሱ ሳያመልጠኝ ሲሉ ሲያዝኑት 40 ኪሎ ነው። በየደቂቃው 10 ኪሎ እየጨመረ 90 ደረሰ፣ 100 ደረሰ፣ 150 ሲደርስ፣ 170 ሲደርስ ከመሬት አጣበቃቸው። አንተ ሰውዬ እየከበድከኝ ነው፣ በጣም በጣም ከብደኸኛል። ምናልባት ይገለጣል የተባለው መድኃኔዓለም አንተ ነው ወይ? አዎ አባቴ እኔ ነኝ። ሁሉም እያየኝ አለፈ፣ አንተ ግን አግኝተኸኛል ብሎ ከጀርባቸው ተሰወረ። እግዚአብሔርን አሁን አያችሁት? ወንድምህ ነው የምትሰድበው፣ የምትጠላው፣ የምታሰድደው፣ የምትገለው፣ ክፉ የምታስበው፣ በዘረኝነት ጥላቻ የምትሰነዝርበት፣ እኔ ትልቅ እሱ ትንሽ የምትለው እሱ ነው እግዚአብሔር። በረንዳ ላይ ትተኸው መጥተህ ጽዋ ውስጥ እግዚአብሔርን አትፈልገላል ሊቁ ቅዱስ አፈወርቅ። የሰው እግዚአብሔሩ ሰው ነው። ሰውን ስትወድ እግዚአብሔርን አግኝተኸዋል። ይህ እንድናደርግ እግዚአብሔር ይርዳን። ይህ እንድናደርግ እግዚአብሔር ይርዳን። አምላክ የክብርክን እንዳታሳንሰው በሉ እስኪ።
አምላክ የክብርክን እንዳታሳንሰው።
ጌታ የክብርክን እንዳታሳንሰው።
ጌታ የክብርክን እንዳታሳንሰው።
እምቢ ብሎ አይቀርም አንተ የጠራኸው ሰው።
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 ቢላ የተሳለ ጭድ ይበላል በሬ።
ቢላ የተሳለ ጭድ ይበላል በሬ።
ዛሬ ሞት ነገ ሞት አላውቀውም እኔ።
ዛሬ ሙት ነገ ሙት አላውቀውም እኔ።
ዛሬ ሞት ነገ ሞት አላውቀውም እኔ።
ዛሬ ሞት ነገ ሞት አላውቀውም እኔ።
እንግዲህ መቃብር ጠንክረህ ተማር።
እንግዲህ መቃብር ጠንክረህ ተማር።
ድጓ ተሸክሞ ገባል መምህር።
ድጓ ተሸክሞ ገባልህ መምህር።
ድጓ ተሸክሞ መጣልህ መምህር።
ድጓ ተሸክሞ መጣልህ መምህር።
መለስ ቀለስ ብላን አየችው ቀሚሷን።
መለስ ቀለስ ብላ አየችው ቀሚሷን።
መለስ ቀለስ ብላ አየችው ቀሚሷን።
መለስ ቀለስ ብላ አየችው ቀሚሷን።
ረሳችው እንዴ ካፈር መለወሷን።
ረሳችው እንዴ ካፈር መለወሷን።
ረሳችው እንዴ ካፈር መለወሷን።
ረሳችው እንዴ ካፈር መለወሷን።
ከባሏ ጋር ትሄዳለች። መኪና አፈናጠረና ጭቃ ነካት። እንትን በዚህ መንገድ አወጣም እንትን ዘማሪ ቸርነት ለቄስ ያያቸው መለስ ቀለስ ብላ አየችው ቀሚሷን። ረሳችሁና አፈር መለወሷ አፈር ነካኝ ብላ ነው እንዴ? ሴትዮይቱ ብትመዘን እኮ 70 ኪሎ አፈር ናት። አፈር ነን፣ ወደ አፈር የምንመለስ። ተስፋችን ማን ነው?
እግዚአብሔር።
የሚያነሳን ማን ነው?
እግዚአብሔር።
ሕይወት የሚሰጠን ማን ነው?
እግዚአብሔር።
ክብር ለእግዚአብሔር ይሁን።
አሜን።
በዛሬው ዕለት የሐዘንተኛ ቤተሰቦች እግዚአብሔር ያጽናቸው፣ እግዚአብሔር ያጽናቸው። ሁላችንም ወደ ሰማይ ነው። የእናንተ ግን ሰርግ ነው። በሞቱ ወንጌል የሰበከ ወንድም ነው። ከዚህ በላይ መታደል የለም። ከአሁን በኋላ ጥቁር እንዳትለብሱ። ክፉዎች ጥቁር ይልበሱ፣ ሐዘንተኞች ጥቁር ይልበሱ።
አሜን።
ልቦና ይስጣቸው። ሁሉም ነገር ከልባችን እናውጣው። እግዚአብሔር የገደሉት የሚያደርጉትን አያውቁም ይቅር በሉ ብሏል። ለክፉዎች ልብ ይስጣቸው።
አሜን።
እኛ ያለነውን ደግሞ እግዚአብሔር አምላካችን የሐዘን ዳርቻ ያድርግልን። ትልቁ ሐዘን በቁም በኃጢአት መሞት ነውና ጥቁራችሁን ጣሉ። ክርስቶስ በሄደበት እንሄዳለን። ሞቷል፣ ተነስቷል። እኛም እንነሳለን። ሀገር አለን፣ ሰማይ አለን። በቃ እንዴት ልጅ እናት አባት ሌላ እያለ የእግዚአብሔር ሐሳብ ነው በምድር የሆነው። እንዳትጨነቁ። ሁሉም እግዚአብሔር ያሰበው ሁሉም እግዚአብሔር የፈቀደው ነውና የሚሆነው። እግዚአብሔር አንተ የፈቀድከው ሆኗል በሉ። ክፉዎች እግዚአብሔር አንተ የፈቀድከው ሆኗል።
አንተ ፈቀድከው ሆኗል።
አንተ የፈቀድከው ሆኗል።
አንተ ፈቀድከው ሆኗል።
ሁሉ ነገር ከኛ አቅም ከኛ አእምሮ በላይ ሆኖ በምንም ምክንያት ሂድ ናቡቴ ሞቷል። ሰው አይቷል አላየም። መንግስት ግን በሚያውቀው ነው አይደለም። ምንድን ነው ያደረገው? በሐሰተኛ ዳኛ በሐሰተኛ ምስክር እግዚአብሔርና ሰው ሰደበ ተባለ። እግዚአብሔር ዝም አላለም። የቤተሰቡን ለቅሶ አየ። ሰው በሌለበት ፈርዶ የድሃውን ደም መለሰ። ውሻ እንዳስላሱ ውሻ አስላሰ። ማን ይፈርዳል?
እግዚአብሔር።
ሁሉን የሚያውቀው ማን ነው?
እግዚአብሔር።
እኛ ግን መልካም እንሁን። የሞቱት ክፉ ያደረጉ ናቸው። እናንተ በዚህ ምሽት በእውነት ወንድሞች ሆናችሁ ወንድማችሁን በእንዲህ አይነት መንገድ ፍቅራችሁን በመግለጻችሁ ወንጌል ከምንሰብከው በላይ እናንተ በተግባር የሰበካችሁት ይበልጣል። የእናንተንም መጨረሻ እግዚአብሔር እንዲያሳምረው።
አሜን።
ለወንድማችሁ እንደቆማችሁ ለእናንተም እግዚአብሔር ይቁምላችሁ።
አሜን።
ሰው የዘራውን ያጭዳልና መልካም ዘርታችኋል። በመልካም ስራ የሚደሰት እግዚአብሔርን አስደስታችኋል። ወንድማችሁን እያለ ብቻ አይደለም ቤታየኝ ያላችሁ ሄዶም ወደ እግዚአብሔር አልረሳችሁትም። ፍቅር ገልጻችኋል። እንዴት መታደል ነው! በሞቱ ወንጌል የሰበከ ወንድም ነው። እናንተ ደግሞ ፍቅርን ገልጣችኋል። ፍቅር ካለ ማን አለ?
እግዚአብሔር።
እግዚአብሔር ካለ ደግሞ ሁሉ ነገር አለ። የሰውን ሞት ምክንያት አድርገው እገሌ ነው፣ የገሌ ብሔር ነው፣ እገሌ ብሔር ነው እያሉ ሌላ ሬሳ ለማምረት የሚፈልጉ የአጋንንት መልእክተኞችን እወቁባቸው። እኛ በዘር በቋንቋ አንለያይም፣ አንድ ነን። ክፋት የሰይጣን ነው። ክፉዎችንም እግዚአብሔር ልብ ይስጣቸው፣ ቤተሰቡን በሙሉ ያጽናናልን፣ እንባቸውን ያብስልን። እግዚአብሔር ያጽናችሁ በሏቸው።
እግዚአብሔር ያጽናችሁ።
እግዚአብሔር መንፈስ ቅዱስ አሁን እጮኛው አለች እዚህ አይደለም፣ ልታገባ ቀለበት አስራለች አይደለም። ግን እሱ ወደ ማን ሄደ?
ወደ እግዚአብሔር።
መጽናናት ማለት የሞተውን ቴዲን ለእሷ መስጠት አይደለም። መጽናናት ማለት ለተቆረጠ እግር እግር አይደለም። መጽናናት ማለት ለሞተ ባል ባል አይደለም። መጽናናት ማለት በሞተው ባል ቦታ እግዚአብሔር ሌላ ሲሰጥ ነው። መጽናናት ማለት በሞተች እናት ቦታ እንደ እናት የምትሆን ሚስት ሲሰጥ ነው። መጽናናት ማለት ዘወር ስንል እዚህ ጋር ያጣነውን ብቸኝነት በሰው ሲተካው ነው። ስለዚህ በዚህ ዓለም ላይ አዲስ ነገር አልተፈጠረም። ሔዋን ልጇን ቀብራለች። አዲስ ነገር አይደለም። ያውም ሞት የመጀመሪያ ሆኖ ሞት ባልተሰማበት አዲስ ሬሳ ልጇን ቀብራለች። ስለዚህ አዲስ ነገር በዓለም ላይ የለም፣ በእኛም አልተጀመረም፣ በእኛም አያበቃምና እህታችንም ቤተሰቦቹን እግዚአብሔር ያጽናችሁ። በዚህ ጉባኤ ደግሞ ምክንያት አድርገው ያዘጋጁትን ክቡር መልአከ አርያም አምደወርቅ ደሴ ክቡር በጣም እጅግ ወንጌላዊ ናቸው። ስለዚህ በወንጌል የሚወዱ ትልቅ አባት ናቸው። በጉለሌ ጽርሐ አርያም ቅዱስ ሩፋኤልም በሌላም ገዳማትና አድባራት የምናውቃቸው ስመገናና ወንጌላዊ አገልጋይ ወዳጅ ናቸው። እኒህን አባት በእውነት እግዚአብሔር እንደሳቸው ያሉትን ያብዛልን። ስብከተ ወንጌሎችን በሙሉ የአካባቢውን ወጣት ያዘጋጀውን የስፖርት ቤተሰቡን ይጠብቅልን። አትነሱ፣ እንደተረጋጋችሁ። ማን ተነሷል? አንድ ዝማሬ ዘምራለሁ መጨረሻ ላይ። ስንት ሰዓት ነው?
2:30።
ሁለት ተኩል፣ 2 ሰዓት ተኩል ይበቃናል።
ተኩል።
እሺ፣ አንድ ዝማሬ ማን ነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ እያልን እንዘምራለን። ታኅሳስ 25 ቀን ይህ የማንቂያ ደወል መንፈሳዊ መርሃ ግብራችን በመላው፣ አትነሱ፣ ቁጭ እንዳላችሁ ቁጭ በሉ፣ አንዴ ሰዓት አለ። በመላው ኢትዮጵያ በተለያዩ ክፍለ ዓለማት መልእክት እያስተላለፈ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ላይ ዘወትር እሁድ ከ4:30 እስከ 6 የማንቂያውን ደወል ተከታተሉ። የቤተክርስቲያናችን ጣቢያ ነው። ብዙዎች የተጽናኑበት፣ ብዙዎች እንባቸው የታበሰ፣ ከክፋት የተመለሱ ያሉበት ስለሆነ ተማሩበት፣ ተጽናኑበት፣ ሁላችሁም ማለት ነው። ጣቢያውን ምርጫችሁ አድርጉ። ዶግማችን፣ ቀኖናችን፣ ስርዓታችን የሚተላለፍበት ነው። ከዛ በተጨማሪ ይህን የአየር ሰዓት ክፍያና ልዩ ልዩ ወጪዎች ለ60 ሚሊዮን ሕዝብ እንዲተላለፍ፣ እሺ ትቤ እንዲተላለፍ የማንቂያ ደወል ኮሚቴዎች አሉ። ቢሮ ከፍተው፣ ስቱዲዮ ከፍተው አባቶችን የሚያማከሩ የሚሰሩ አሉ። እነ ሊቀ ልሳናት፣ እነ መጋቤ ሃይማኖት ብርሃኑ፣ እነ ኢንጂነር ሶሎሞን እና ሌሎችም አባቶች ያሉበት። ስለዚህ 11 ዝማሬዎችን አዘጋጅተን እኔ ነኝ የዘመርኩት። ያንን ለዛ 100% እንዲውል ገቢውን ሰጥቻለሁ። ይህን ዝማሬ ሁሉም ክርስቲያን ብፁዓን አባቶች ባሉበት የተመረቀ ነው። ዘፈን አትስሙ፣ የዓለም ነገር አትስሙ። ዶግማችን፣ ቀኖናችን፣ ስርዓታችንን የሚናገር፣ ሐዘንተኞችን የሚያጽናና መዝሙር ስለሆነ ይህንን ዝማሬ 100 ብር ነው። 1 ኪሎ ስጋ 5 ብር ነው፣ 500 ነው የሚሸጠው ዛሬ። ማታ በልተን ጠዋት የሚያስርብ ነው። ይሄ ግን ሕይወታችንን ለዘላለም የሚያድስ፣ ልጆችን ቤት ውስጥ የሚያስተምር፣ የሚያጽናና ስለሆነ ለሰውም ብንሰጠው እኛም ብንጠቀም ጥሩ ነው። ያዞሩላችኋል፣ ተጠቀሙበት መልእክቴ ነው። እስቲ ስላለፈው ትቼ በሉ፣ ስለ ትናንትናው ላስብ፣ ስለ ዛሬ በአምላክ ስለሆነው። አንዲት እናት ሶስት ልጆች ወልዳ በተክሊል በቁርባን አግብታ ስትኖር ከባለቤቷ ጋር፣ ባለቤቷ ልጆቹን እሷ ስራ ናት ሊያጫውት ሲሄድ መኪና ጋር ይጋጩና ባለቤቷም ሶስት ልጆቿም ይሞታሉ። ያቺን እህት በእውነት ማጽናናት ከባድ ነበርና ከ2 ወር በኋላ ግን በቅዱስ ቃሉ ተጽናንታ ስትዘምር አይተን ለእሷ መታሰቢያ አሁን አዲሱ የሲዲ መዝሙር ላይ ያለ ነው። ቁጥር 6 ላይ ለእሷ የተዘመረ ነው። በእውነት በሐዘን ያሉትን የሚያጽናና ዝማሬ ነው። አብረን እንዘምረዋለን። ስላለፈው ትቼ ስለ ትናንትናው ላስብ፣ ስለ ዛሬ በአምላክ ስለሆነው። ያንንማ ያን ክፉ ጨለማ በዓይኔ ያላየው ጆሮ የማይስማ። ስላለፈው ትቼ ስለ ትናንትናው ላስብ፣ ስለ ዛሬ በአምላክ ስለሆነው። ያንንማ ያን ክፉ ጨለማ ባይኔ ያላየው ጆሮ የማይስማ፣ ያንንማ ያን ክፉ ጨለማ ባይኔ ያላየው ጆሮ የማይስማ። ስላለፈው ትቼ ስለ ትናንትና ላስብ፣ ስለ ዛሬ በአምላክ ስለሆነው። ያንንማ ያን ክፉ ጨለማ ባይኔ ያላየው ጆሮ የማይስማ፣ ያንንማ ያን ክፉ ጨለማ ባይኔ ያላየው ጆሮ የማይስማ። አንድ ላይ። ስላለፈው ትቼ ስለ ትናንትናው ላስብ ስለ ዛሬ አምላክ ስለሆነው ያንንማ ያን ክፉ ጨለማ ዓይን ያየው ጆሮ የማይሰማ፣ ያንንማ ያን ክፉ ጨለማ ጆሮ የማይሰማ ወደ ውስጤ
እሱ ጋር ሶኬቱን አትንኩት።
ይመጣል ይመጣል።
ከለልኩሽ።
ወደ ውስጤ ብዙ ቀን አልቅሻለሁ፣ አትሰማም ወይ እግዚአብሔር ብዬሃለሁ። ማጉረምረሜን ችለው በዝምታ አጽናናኸኝ፣ ከፍ በል የኔ ጌታ። ስላለፈው ትቼ ስለ ትናንትና ላስብ ስለ ዛሬ አምላክ ስለሆነው ያንንማ ያን ክፉ ጨለማ
አፋችሁ ከፍ አድርጉ ክርስቲያኖች እስቲ።
ያንንማ ያን ክፉ
ጨለማ
ላላመጣው መልሼ ያንን ቀን አበዛለሁ ስለምን ሐዘኔን በቃ ልርሳው የሆነው ሆኗል ብዬ በወደደኝ ልጽናና በጌታዬ። ስላለፈው ትቼ ስለ ትናንትና ላስብ ስለ ዛሬ አምላክ ስለሆነው ያንንማ ያን ክፉ ጨለማ ዓይን ያየው ጆሮ የማይሰማ ያንንማ ያን ክፉ ጨለማ ጆሮ የማይሰማ ምን ዋጋ አለው ትናንትን እያሰቡ ሌቱን ሙሉ ቢያነጉት እያነቡ ሁሌ ለሰው ልጅ የሚጠቅመው ነገር እንደው ካልተውት መቼ ይተዋል። ስላለፈው ትቼ ስለ ትናንትና ላስብ ስለ ዛሬ አምላክ ስለሆነው ያንንማ ያን ክፉ ጨለማ ማዳን ጆሮ የማይሰማ ያንንማ ያን ክፉ ጨለማ ጆሮ የማይሰማ። እስጢፋኖስ ሳህሌም በመካከላችን አለ።
ሌላ ሰው እንዳትል።
ነፍሱን አደራ በሰማይ፣ ነፍሱን አደራ በሰማይ።
ሌላ ሰው እንዳትል።
ግሩም ነው ቅድስና፣ ሐይቅ እስጢፋኖስ ከመንገድ ደብረ ዳሞ ዘልቀ ቅርታ ወጣ፣ ደብረ ሊባኖስ ላይ ፍጹም ጸና። ደብረ ሊባኖስ ቃላችሁ ነፍሱን አደራ ጸሎት ነው።
ነፍሱን አደራ በሰማይ፣ ነፍሱን አደራ በሰማይ ተክልዬ።
ነፍሱን አደራ በሰማይ፣ ነፍሱን በሰማይ ይህን ሁሉ ጸጋ ተችሮሃል፣ ቁጥር ከመላእክት ተስተካክሏል።
አደራ
አባቴ አባቴ ስል ነፍሱን
ነፍሱን ታደግልኝ። ነፍሱን አደራ በሰማይ፣ ነፍሱን አደራ።
ነፍሱን አደራ በሰማይ፣
ነፍሱን አደራ በሰማይ ተክልዬ።
ይህን ሁሉ ጸጋ ተችሮሃል፣ ቁጥር ከመላእክት ተስተካክሏል። አባቴ አባቴ ስል ነፍሱን ታደግልኝ በምልጃዬ፣ ነፍሱን ታደግልኝ። ነፍሱን አደራ፣ ነፍሱን አደራ በሰማይ፣ ነፍሱን አደራ በሰማይ፣ ነፍሱን አደራ በሰማይ፣ ነፍሱን አደራ በሰማይ። እግዚአብሔር
ብርሃኔና መድኃኒቴ እግዚአብሔር ብርሃኔና መድኃኒቴ። ኧረ እስኪ ወደኋላ በሉ። የሚያስፈራኝ ማነው? የሚያስደነግጥ የሚያስፈራኝ ማነው? አምላኬ የሚያስደነግጥ የሚያስፈራኝ ማነው? አምላኬ
ብርሃኔና መድኃኒቴ ነው።
የሚያስፈራኝ ማነው? አምላኬ የሚያስፈራኝ ማነው? አምላኬ።
ምነው ወዳጄ ምነው ስጋ ጠብሼ ለመብላት ደፋ ቀና ስል ማድቤት ወድቄ ነበር እሳት ላይ ስጋ ስጋዬን ሳይ እግዚአብሔር እረኛዬ ነው ይጠብቀኛል። ከፍ አድርጉ። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እኔን ይመራኛል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እኔን ይመራኛል። ምነው ወዳጄ ምነው።
እሺ፣ ከዚህ በመቀጠል ወደ ክቡር አባታችን የደብራችን ዋና አስተዳዳሪ መልአከ አርያም አምደ ወርቅ ደሴ አባታዊ ቡራኬ ቃለ ምዕዳን ይሰጡናል። ዣንጥላውን እየያዛችሁ የወጣችሁ ወንድሞች፣ እያዞራችሁ ያላችሁ ወደዚህ ይዛችሁ እንድትመጡ በልዑል እግዚአብሔር ስም እንጠይቃለን። ከዚህ በመቀጠል የምንሄደው የመጨረሻውን ቃለ ምዕዳን ቡራኬ የሚሰጡን አባታችን መልአከ አርያም አምደ ወርቅ ደሴ የታላቁ ደብራችን የመልዕልተ አድባራትና ቀራንዮ መድኃኔዓለም አስተዳዳሪ ይሆናሉ። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡር መምህራችን ርዕሰ በኩረ ሰባክያን መምህር ምህረተአብ አሰፋ፣ የተከበራችሁ ዘማሪያን፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ይቅርታ ስም በመዘርዘር ጊዜ እንዳልጨረስ ፈልጌ ነው እንጂ በጣም በአገልግሎት ጸጋቸው እግዚአብሔር ከፍ ከፍ ያደረጋቸው ታላላቅ የቤተ ክርስቲያን አገልጋዮች፣ ዘማሪያን በመካከላችን አሉ። የተከበራችሁ ሐዘንተኞች፣ የተከበራችሁ የዚህ ጉባኤ ድምተኞች፣ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች እንደምን አመሻችሁ? አምላካችን አባታችን እግዚአብሔር በሕይወት ጠብቆ በዚህ ቅዱስ ቦታ ተሰባስበን ስሙን እንድንቀድስ፣ ክብሩን እንድንወርስ፣ እንድንማር፣ ዓለምን እንድንጠላ፣ እርሱን እንድንወድ የረዳን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት መምህራችን እግዚአብሔር በሰጣቸው ጸጋ በገንዘብ፣ በዝና፣ በሌላም ነገር የማይገኘውን ትልቁን ጸጋ እግዚአብሔር አድሏቸዋል። በሰጣቸው ጸጋ ደግሞ እየተዘዋወሩ ዓለምን በሙሉ የመዳንን ወንጌል የሕይወት ቃል የሆነውን የእረፍት ውሃ የሆነውን የእግዚአብሔርን ቃል እያስተማሩን ነው። ለመምህራችን እድሜና ጤና ይስጥልን፣ እድሜ ይስጥልን በሉላችሁ፣ እድሜ ይስጥልን በሏቸው። አዎ እኛን ማስተማር ቤተ ክርስቲያንን ማገልገል እንዲችሉ ረጅም እድሜ እግዚአብሔር አምላካችን ያድልልን። ለዘመሩልን ዘማሪያን ብርቅዬ የሆኑ ወንድሞቻችን እነ ሊቀ ልሳናት ቸርነት፣ እነ ዘማሪ እስጢፋኖስ ቄሴ ወንድማችን የኛው አገልጋይ የኛው ልጅ ዲያቆን ዘማሪ ትባረክ፣ እነ ቴዲ ሌሎችም ዘማሪያን በእውነት ዝማሬ መላእክትን ያሰማልን። እግዚአብሔር አምላካችን ያረፈውን የወንድማችንን የገብረ ሥላሴንም ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። ሐዘንተኞቹን የሚያጽናና መልአኩን ልኮ እግዚአብሔር እንዲያጽናናልን ቅዱስ ፈቃድ ይሁንልን። የተከበራችሁ ምዕመናን ወንድማችን በሕይወት እያለ 50፣ 60፣ 100ም ሊሆን ይችላል እንዲሁም የሚረዳቸው ሰዎች እንደነበሩ በታሪክ ሰምተናል። ግን የሚረዳቸው የሚያበላቸው የሚሰጣቸው ምግበ ሥጋ ነበረ። ዛሬ ደግሞ በእረፍቱ ብዙ ረሃብተኞችን አጥግቧል፣ አጥግቦናል። አዎ ያበላን የነፍስ ምግብ የሆነውን ወንጌል ነው። የመገበን የመዳን ቃል የሆነውን ወንጌል ነው። አሁን አርፈናል፣ ከኃጢአት ወጥተናል፣ እግዚአብሔርን አውቀናል። በወንድማችን ምክንያት ይህን አድርገናልና ሶምሶን በሕይወት እያለ ከሰራው ስራ ይልቅ በሞቱ የሰራው ይበልጣል ይላል መጽሐፈ መሳፍንትን አንብቡት። አምላካችን ክርስቶስም በሕይወት እያለ ከሰራው ስራ ይልቅ በሞቱ የሰራው ስራ ይበልጣል። ገብረ ሥላሴም በሕይወት እያለ ቤት ለሌላቸው የሚበሉት ላጡ ያግዝ ይረዳ እንደነበር ነው የተረዳ ነው። ዛሬ ግን በሞቱ ረሃበ ነፍስ ያሸነፈንን ሁላችንንም በቃሉ እንድንመገብ እንድንዘምር እግዚአብሔር እንድናመሰግን ረድቶን አድርጎናል። የወንድማችንን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። የቤተ ክርስቲያን ዓላማዋ ይሄ ነው። ሌላ ምንም ትርፍ የላትም። አዎ በሞቱትም ባሉትም ምክንያት እየፈጠረች ሰዎች እንዲማሩ እንዲድኑ ማድረግ ነው። ስለዚህ ዛሬ ይህ ጉባኤ የተዘጋጀው እሱ በስጋው አርፏል፣ በነፍሱ ወደ እግዚአብሔር መንግሥት ተነጥቋል። ግን ነፍሳችን ከስጋችን ሳይለይ እንዲሁም ሙታነ ሕሊና የሆንን ትንሣኤ ሕሊና እንድናገኝ እንድንድን ነው። ይሄን ምክንያት በማድረግ ቤተ ክርስቲያናችን ይሄን ወንጌል ያዘጋጀችው ቤተ ክርስቲያናችን ያቆይልን። ሌላው ማስታወቂያዎች አሉ። ቅድም ወንድሞቼ እንደነገሩኝ አሁን የቴዲ 12ኛ ቀን መሰለኝ ዛሬ። ይሄ 12 ቀን ሙሉ፣ 12 ቀን ሙሉ በእውነት ቤት ላይ የሚበላውን የሚጠጣውን በማቅረብ ከሩቅም ከቅርብም የሚያውቁትም የማያውቁትም ተሰባስበው ሐዘናቸውን ገልጠዋል። ሐዘንተኞቹን አጽናንተዋል። ብዙ ነገር አቅርበዋል። እነዚህን ቤተ ክርስቲያን ታመሰግናቸዋለች። እግዚአብሔር በመልካም ነገር በረከቱን ያድልልን በሉልን ብለዋል። ቤተሰቡ አመስግኗል። እግዚአብሔር ይስጥልን። ሌላው የቤተ ክርስቲያናችን ልናገረው የሚገባ ዛሬ ዓርብን በቀራንዮ ነው ይሄ ጉባኤ። ዓርብን በቀራንዮ፣ ዓርብ ዓርብ ሁልጊዜ በመልዕልተ አድባራት ደብረ ቀራንዮ ጉባኤ አለ። ምእመናን ዓርብን በቀራንዮ በሉ እስቲ። ዓርብን በቀራንዮ በሉ። ዓርብ ሁልጊዜ በዚህ መልኩ ታላላቅ መምህራን ይመጣሉ፣ ዘማሪያን ይገኛሉ። ዛሬ ብቻ ሳይሆን በየሳምንቱ ይሄ ጉባኤ ስላለ እንድትገኙ ለማሳሰብ ነው። ሌላው አሁን በተመሳሳይ መልኩ ስቅለትን በቀራንዮ ለማክበር እየተዘጋጀን ነው። ልክ ለጥምቀት ለሌሎቹም ወደ ሌላ ቦታ እንደምንሄድ ሁሉ ጠቅላላ የኢትዮጵያ ሕዝብ የስቅለት ዕለት በቀራንዮ በዚህ ቦታ ተገኝቶ በረከት እንዲያገኝ መስቀሉ እየተዘጋጀ ነው።
ምናልባት በዚህ ዓመት ግቢያችን ላይ ብቻ ይሆናል የምናከብረው። የሚቀጥለው ዓመት ግን ቤተ ክህነቱም አውቆ ለሚመለከታቸው ሁሉ አስፈቅደን ልክ እንደ ኢየሩሳሌም መስቀሉ በየምዕራፉ እያረፈ በአደባባይ የምናከብረው በዓል ይሆናል። ስለዚህ ስቅለትንም ሚያዝያ 22 ቀን በዚህ እናከብራለን ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሌላው የሰንበት ትምህርት ቤት ተማሪዎቻችን ሳማ ሰንበት ጉዞ አለ። ሁላችሁም መጣችሁ በሰንበት ትምህርት ቤቱ እንድትመዘገቡ ብለዋል። አሁን ለጸሎት እንዘጋጅ። ቅዱስ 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 ተብለህ በመላእክት አንደበት የምትመሰገን የሰራዊት ጌታ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ እኛ ልጆችህ አገልጋዮችህ በዚህ ቅዱስ ቦታ ተሰባስበን ስምህን እንድንቀድስ ክብርህን እንድንወርስ ስለፈቀድልን እናመሰግንሃለን። ጌታ ሆይ፣ በወንጌል በዝማሬ ያገለገሉንን፣ ያስተማሩንን፣ ያሳረፉንን መምህራችንን እንዲሁም ደግሞ ዘማሪያኑን ጠብቅልን፣ በነፍስ በሥጋ አክብርልን። ጌታ ሆይ፣ የሞቱ ወገኖቻችን ሁሉ ነፍሳቸውን እንድትምርልን፣ የታመሙትን ሁሉ እንድትፈውስልን፣ የተሰደዱትን ወደ ሀገራቸው እንድትመልስልን፣ እንዲሁም በልዩ ልዩ ችግር የተያዙትን፣ የተጨነቁትን፣ ያዘኑትን ሁሉ አንተ ቸር ነህና እንደ ቸርነትህ፣ አባት ነህና እንደ አባትነትህ ከጭንቀታቸው ከችግራቸው እንድታሳርፍልን ቅዱስ ፈቃድ ይሁንልን። የገብረ ሥላሴን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን። ጌታ ሆይ፣ ጾማችንን ጾመ ስርየት ጾመ ድነት አድርገህ ተቀበልልን። ኃጢአታችንን፣ በደላችንን፣ አለመታዘዛችንን ሁሉ ይቅር ብለህ በሕይወት ጠብቀህ ለዚህ ዕለት ለዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም በሕይወት ጠብቀህ ለብርሃነ ትንሣኤህ እንድታደርሰን እንዲህ እያልን በህብረት እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ በል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። ከማሰናበቴ በፊት አንድ ማሳሰቢያ።